አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው ትምህርታችን በመጽሐፈ መሳፍንት ምዕራፍ 13 እና ምዕራፍ 16 ላይ ያሉትን የምንመለከትበት ይሆናል። በዚህ ቦታ ላይ ብዙ ምስጢሮችንና ብዙ የትምህርት ክፍሎችን የምናገኝበት ሲሆን ርዕሳችን ግን ከተራራ ወደ ሸለቆ ይሆናል። ይህንን ስፍራ የመረጥኩበት ምክንያት አብዛኛውን ክፍለ ጊዜ በአሁኑ ወቅት ያሉ ትውልዶች ምን ይመስላሉ፣ በምን አኳኋን ውስጥ ይሄዳሉ፣ ተስፋቸውም ራዕያቸውም ምንድን ነው? በተጨማሪ ደግሞ ስለ እርኩስ ነገር እና ስለ ተባረከ ነገር ያሉትን ልዩነቶች፣ የሚያመጡትን ጉዳት፣ በትውልድ ውስጥ በዘር ውስጥ ሊያመጣ የሚችለውንም እንቅፋት፣ ይህን የመሳሰሉትን ነገሮች የምንገነዘብበት ይሆናል። የሚበሉና የማይበሉ ነገሮች በመላእክት ዓለም ውስጥ እንኳ እንዴት እንደተገለጸ የምንረዳበት ይሆናል ማለት ነው። ከዛ በፊት ርዕሳችን ከተራራ ወደ ሸለቆ የሚለውን ቃል ጠንከር አድርገን ወደፊት የምናየው ይሆናል። እንዲህ አይነት ችግር የገጠመው ሰው፣ ከተራራ ወደ ሸለቆ የሄደው ሰው ሶምሶን ይባላል። ሶምሶን ማለት ትርጉሙ ብርሃኑ ማለት ነው። ከተራራ ወደ ሸለቆ የወረደበት ክፍል መጽሐፈ መሳፍንት ምዕራፍ 16 ላይ ነው። ግን ሶምሶን በምን ጊዜ፣ በምን ሰዓት፣ በምን ሁኔታ ተወለደ የሚለው ቦታ ላይ ደግሞ ለመሄድ ከፈለግን መጽሐፈ መሳፍንት ምዕራፍ 13 ቁጥር 2 ላይ የምንገነዘበው ነገር እናገኛለን። ቃሉ እንዲህ ነው የሚለው፦ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ፣ እግዚአብሔርም በፍልስጥኤማውያን እጅ 40 ዓመት አሳልፎ ሰጣቸው ይላል። በግዕዙ ኤሎፍሊያውያን ይባላሉ። በአሁኑ ወቅት ፍልስጤምም ይባላሉ። ያው የተለመደ ቋንቋ ነው። ግን 40 ዓመት አሳልፎ ሰጣቸው። እግዚአብሔርን መተው ሲጀመር ሁልጊዜ ቅጣቱ ይህን በመሰለ አካሄድ ውስጥ ይከሰታል። እስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ ነው የሚለው። እንደገና የሚለው ቃል ያው ለክፋት እንደገና የተወለዱ፣ እንደገና ያደጉ፣ እንደገና ይኖሩ፣ እንደገና ያመጹ፣ እንደገና የአባቶቻቸውን ክፋትና ተንኮል የደገሙ፣ እንደገና ወደ ጣዖት የሄዱ ማለት ነው። እንደገና ክፉ ስራ ሰሩ ይላል። እያንዳንዳቸው ወደ ክፉ አቅጣጫ ውስጥ መግባታቸው ዓመታቱን ሁሉ እርግማን የተሞላበት እንዲሆን አደረጉት። ስለዚህ 40 ዓመት ለሚጠሏቸው ጠላቶቻቸው አሳልፎ ሰጣቸው። ከዛም ጊዜ ጀምሮ የእግዚአብሔር ሕዝብ አንገቱን ደፋ፣ ማስተዋሉም በጠላት እጅ ውስጥ ተያዘ። መብትና የሕይወት ክብሮቹም ሁሉ ተገፈፉ። እንግዲህ ወዲህ ማን በእነዚህ ሰዎች ሕይወት ውስጥ ገብቶ ደህንነት ሊመሰርት ይችላል የሚለው ነገር ሁሉ ለሁሉም ተስፋ አስቆራጭ ነበር። እግዚአብሔር ከ40 ዓመት በኋላ ከዳን ወገን የሆነ ይላል መጽሐፈ መሳፍንት ምዕራፍ 13 ቁጥር 2፣ ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችም። እግዚአብሔር መልአክ ለሴቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማህፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይደርስበትም። እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል አላት። ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልአኩም እንደ እግዚአብሔር መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበር። ወዴት እንደመጣ አልጠየኩትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ልጁም ከእናቱ ማህፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናል። አሁን የወይን ጠጅ የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ አለኝ ብላ ለባሏ ነገረችው። ማኑሄም ጌታ ሆይ የላክኸው የእግዚአብሔር ሰው እባክህ እንደገና ወደኛ ይምጣ፣ ለሚወለደውም ልጅ ምን እናደርግ ዘንድ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርን መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም ይላል። እዚህ ጋር የምናገኘው ቃል የሚወለደው ልጅ ምን እናደርግ ዘንድ ያስገንዝበን ነው የሚለው። በሚወለደው እግዚአብሔር ምን ሊያደርገው እንደሚችል፣ በምን መንገድ መሄድ እንዳለበት፣ እንዴት እንደሚወለድ፣ በወደፊቱ ሁኔታ ላይ ምን መልክ አለው፣ ይዞታው፣ ቅርጹ፣ አካሄዱ ምን ቢሆን ይሻላል ብሎ ወደ እግዚአብሔር ለመነ። የሚወለደው እናደርግለት ዘንድ ስርዓቱ ምንድን ነው አለ። እንግዲህ አንድ ሰው ሲወለድ ከመወለዱ በፊት ቤተሰቦች ብዙ ሊያስቡ እንደሚገባ እዚህ ጋር ይነግረናል ማለት ነው። የእግዚአብሔር መልአክም ሲናገር እርኩስ ነገርን እንዳትበይ፣ የሚያሰክር የወይን መጠጥን እንዳትጠጪ፣ ያ የሚወለደው ልጅ እግዚአብሔርን ሕዝብ ከጠላቶቻቸው ማዳን ይጀምራል ነው ያለው። ከዚህ አንጻር እንኳን በቀላሉ የምንገነዘባቸው ነገሮች አንዳንዶቹን እንመልከት። በመጀመሪያ ደረጃ የቤተሰቡ መንፈሳዊ ዝግጅት ለሚወለደው ትውልድ ትልቅ አስተዋጽኦ አለው። መንፈሳዊ ዝግጅት ማለት በመንፈሳዊ አምልኮት በረከት ውስጥ ከእግዚአብሔር ልጅ እናገኛለን ብለው ማሰብ፣ የቅድስና መንፈስና ኃይልን መያዝ፣ በእግዚአብሔር በረከት ውስጥ ለመመራት ልቦናውንና ሃይማኖትን አጥብቆ መያዝ፣ ከሁሉም በላይ ደግሞ በአምልኮት ውስጥ ዕለት ዕለት የመጽናትንና በጸሎት የመትጋትን ሚስጥር ማወቅ፣ እነዚህ የቤተሰቦች ልዩ ድርሻ ነው። ለሚወለደው አዲሱ ትውልድ ትልቅ አስተዋጽኦ ሊያደርግ የሚችል ልዩ የእግዚአብሔር አምላክ መንገድ ነው። ከዚህም ውስጥ ጥንቃቄ ከሚደረግበት አንዱ እርኩስ ነገር አትብይ፣ የሚያሰክርን መጠጥ አትጠጪ ነው። ይሄ የእሷ ብቻ ድርሻ ሳይሆን የማኑሄም ድርሻ ነው። በነገራችን ላይ ማኑሄ ማለት እረፍት ማለት ነው፣ ማረፊያ ማለት ነው። እስራኤሎች ካለባቸው ትልልቅ መከራዎች ውስጥ አንዱ ጠላቶቻቸው እየበዙ በየጊዜው ያጠቋቸው ስለነበረ መቼ ነው የምናርፈው፣ እረፍት መቼ ነው የምናገኘው እያለ አባቱ የማኑሄ አባት ማለት ነው ልጁን ስም ሲያወጣለት እረፍት ማግኛዬ ሲል ማኑሄ ብሎታል። ማኑሄ ደግሞ የኖረበትን ዘመን ስናይ 40 ዓመት ሙሉ እስራኤሎች የተጎተቱበት፣ በአሕዛብ ኃይል የተያዙበት፣ ገዢዎቻቸው ኃያላን ሆነው ግንባራቸውን ያስደፉበት፣ መንገዶቻቸው ሁሉ የጨለመባቸውና እንቅፋት የበዛባቸው ነገዶች ሆነው ተጎድተዋል። ስለዚህ ማኑሄ እንደ ስሙ የሚኖርበትን እድልና ጊዜ ያላገኘ መሆኑን እናያለን። ሆኖም ግን ሁል ጊዜ በልዑል እግዚአብሔር አምላክ ዘንድ የምስጋና በረከትና ጊዜ ነበረው። የምስጋና የጸሎት ጊዜ ስለነበረው የአምልኮት ጊዜ ነበረው። በመሆኑም ሚስቱ መካን ነበረች። የመካንነቷ መንገድ ቢያንስ በሁለት መንገድ እናየዋለን። አንደኛ የመከነችው ከዘመኑ ካለው ትውልድ ጋራ የሚስማማ የርኩሰት ትውልድ እንዳይኖር፣ ሁለተኛ የእግዚአብሔር የክብሩ መግለጫ መጀመሪያ ልትሆን እንደምትችል፣ ሶስተኛ በመካንነት ውስጥ እግዚአብሔር በጎደለው ቦታ ላይ ሊሞላ እንደሚችል ግንዛቤ እንድታገኝና በእስራኤል ውስጥ እግዚአብሔር ስራ በዚህ መንገድ እንዲገለጥ ነበረ ምክንያቷ። መካን ነበረች፣ ልጅ አልባ ነበረች። ስለዚህ በዛ ዘመን ውስጥ ያለው ትውልድ እግዚአብሔር ፈልጎ ፈልጎ ሲያጣ ገና የሚወለድ ልጅ ፈለገ። ገና ከሚወለድ ልጅ መካከል ደግሞ በቤተሰብ ደረጃ በአምልኮት እና በቅንነት የቆዩ ሰዎች ሲፈልግ የማኑሄን ሚስት በእርሻ ላይ መልአኩ አያት። ከዛ በኋላ እግዚአብሔር አምላክ ስለሚወለደው ልጅ ትልቅ ጥንቃቄ ይደረግ ዘንድ ለእሱ አመለከታት። በዚህ ማመልከቻ መሰረት የማኑሄ ሚስት ጥሩ ጥንቃቄ አደረገች። እርኩስ ነገር አልበላችም፣ የሚያሰክር ወይን ጠጅንም አልጠጣችም። ይሄ ምክንያት አለው። በዛ ዘመን ውስጥ ስካር እስራኤልን ከጎዳበት አንደኛው ክፍል ነው። ሁለተኛ እርኩስ የሆነ አመጋገቦችን ይመገቡ ነበር። አሕዛብ የሚበሉትን ምግብ ይበሉ ነበር። ስለዚህ የተወለዱት ልጆች ለእግዚአብሔር ጸጋና ሞገስ ወይም ደግሞ የአምላክን ስራ ሰርተው የአመፃ ዘመን በሚያበቃበት ጊዜ ለደህንነትና ለኃይል ለብርታትና ለክብር የሚሆኑ ልጆች ሊወለዱ አልቻሉም። ምክንያቱም ሁሉም በእርኩስ አኗኗርና በእርኩስ አመጋገብ ውስጥ የነበረ ትውልድ ስለነበረ ነው። እርኩስ ነገር የሚለው ምንድን ነው? የሚበሉና የማይበሉ በመጽሐፍ ቅዱስ ውስጥ የተፈቀዱ አሉ ወይ ብለን ልንጠይቅ እንችላለን። አዎ፣ እርኩስ የሆኑ ነገሮች አሉ። ለምሳሌ ዘሌዋውያን ምዕራፍ 11 ከቁጥር 1 ጀምሮ እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው። የተሰነጠቀ ሰኮና ያለውና የሚያመሰኳውን እንስሳ ሁሉ ብሉ። ነገር ግን ከማያመሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉ። ግመል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ሽኮኮ ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ጥንቸል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። እሪያ ወይም አሳማ ሰኮናው ተሰንጥቋል፣ ነገር ግን ስለማያመሰኳ በእናንተ ዘንድ ርኩስ ነው ይላል። አሳማ እንግዲህ እርኩስ ከሚባለው አንዱ ክፍል ነው። የእስራኤል ሕዝብ ከአረማውያን ወይም እምነት ከሌላቸው ጋር በነበረ ጊዜ እነዚህን አመጋገቦች ሁሉ ይመገቡ ነበር። ስለዚህ የተወለዱት ልጆች እንኳን ጠላትን ሊያጠቁ ራሳቸው እንደውም በእግዚአብሔር ሕዝብ በአምላካቸው መንፈሳዊ ሕይወትና ጎዳና ውስጥ ለማለፍ አቅም ያጡና የእግዚአብሔር ሕዝብ የሚባሉበትን ሰማያዊ የጽድቅ እና የቅድስና መንፈሳዊ ሕይወት መንገድ ያጡ ሆነው ከጠላቶቻቸው እጅ ውስጥ ገብተው ሲደቁና ለዘመናት ሲቀጠቀጡ እናያለን። ከዚህም ላይ ደግሞ እርኩስ የሆነ ነገር የበለጠ ደግሞ እርኩስ ለሆነው መናፍስት ቅርብ መሆኑን ያሳየናል። ለምሳሌ በማቴዎስ ወንጌል ምዕራፍ 9 ላይ በጌርጌሴኖን ይኖሩ የነበሩ መንገድን ይዘጉ የነበሩ ሁለት እብዶች በጌታችን መድኃኒታችን ኢየሱስ ክርስቶስ ርኩሱን መናፍስት በያዘ ጊዜ ወደ እሪያዎች ወይም ወደ አሳማዎች ስደደን ነበር ያሉት። ብዙ ሌጌዮን ወይም ብዙ የሰራዊት አለቃ ሆኖ የመጣው ዲያብሎስና ሰራዊት ወደ እሪያዎች ወይም ወደ አሳማዎች ሄዶ በዛ ሀገር ያሉት አሳማ ነጋዴዎችና የአሳማው ባለቤቶች መድኃኒታችን ኢየሱስ ክርስቶስን ኑርልን አላሉትም፣ ውጣልን ነው ያሉት። እንግዲህ ብዙ አሳማ በሊታዎች በአብዛኛው ጊዜ የእግዚአብሔር አምላክን መንፈስ፣ ጸጋ፣ ኃይል፣ ጥበብ በሚገባ ለመያዝ ከዚህ ከርኩሱ ኃይል እንኳ መራቅ ያልቻሉ ሆነው እናያቸዋለን። ስለዚህ ክርስቶስን ውጣልን ከሚል ልብ፣ ባህሪ፣ ጠባይ፣ መንፈስ ጋር የመኖር እድላቸው የዛን ያህል ሰፊ ነው። ስለዚህ ቅን የሆነና የወደፊቱን መንፈሳዊ በረከት ሊይዝ የሚችል ትውልድ የሚገኘው የመጽሐፍ ቅዱስ ጎዳናን መከተል ሲችል ነው። ስለዚህ የሚያመሰኩ አሉ፣ ግን እግራቸው ስላልተሰነጠቀ አይበሉም። የሚያመሰኩ አሉ፣ ግን እግራቸው የተሰነጠቀ አሉ፣ ግን ስለማያመሰኩ አይበሉም። መጽሐፍ ቅዱስ የሚነግረን እንግዲህ ከእንስሳው ክፍል ውስጥ የሚያመሰኩና እግራቸው የተሰነጠቀ ብሉ ይላል። ከባህር ደግሞ የሚበሉ ቅርፊት ያላቸውና ክንፍ ያላቸውን ብሉ ይላል።
ቅርፊት ያላቸው አሳዎች አሉ፣ ቅርፊት የሌላቸው አሳዎች አሉ። ቅርፊት ያላቸው አሳዎች እና ክንፍ ያላቸው አሳዎች የሚበሉ መሆኑን መጽሐፍ ቅዱስ ይነግረናል። በጾም ይበላሉ አይበሉም የሚለው መደባቸው ከእንስሳ እስከሆነ ጊዜ ድረስ የሚኖሩ እስከተባሉ ድረስ የሚተከሉ አይደለም ያሉ፣ የበቀሉ አይደለም የሚለው። ጎመን በቅሏል፣ ጎመን ነው ስሙ። የበቀለ የተተከለ ተክል ነው የሚባለው። ይሄ በባህር ውስጥ የሚኖሩ የእንስሶች ክፍል ውስጥ የተመደቡ ናቸው። በአጠቃላይ በምድር የሚኖሩ እንስሶች የሚበሉና የማይበሉ ሲባል አሳዎችንም ሁሉ ይጨምራል። በእነዚህም ቅርፊት ያለውና ቅርፊት የሌለው፣ ክንፍ ያለውና የሌለው፣ ክንፍ እያለው ቅርፊት የሌለው አለ። ቅርፊት እያለው ክንፍ የሌለው ደግሞ አለ። እነዚህም አይበሉም። ልክ እንደዛ ሰኮናው እንደተሰነጠቀና እንዳልተሰነጠቀ የሚያመሰኳው ነው እንደማያመሰኳው አይነት ማለት ነው። እነዚህ እንግዲህ እርኩስ ነገሮች ከተባሉ የእግዚአብሔር ሕዝብ እንዲበላቸው አልተፈቀደም፣ እንዲጸየፋቸው እንጂ። በመሆኑም በዚህ ዘመን ውስጥ ያገኘነውን የምንበላበት ዘመን፣ ያገኘነውን የምንውጥበት ዘመን ላይ ደርሰናል። በአገራችን አንድ ጆንያ መጥፊ የምትባለው ነገር አለ። መቼም ጆንያው ሲሞላ መዋጥ አምጡ ነው የሚባለው እና ስሟ መዋጥ ይባላል። ያቺ መዋጥ ጆንያው ካልሞላ መዋጥ ተብላ አትጠራም። ያ መዋጥ ዛሬ በእያንዳንዳችን ሕይወት ውስጥ በልቦናችንም በባህሪያችንም ሕይወት ውስጥ ያገኘነውን ነገር እንብላ ብለን ዘመቻ ከጀመርንበት ጊዜ ጀምሮ የተወለዱትን፣ የኖሩትን፣ የሰሩትን፣ ያቀዱትን፣ የሄዱትን፣ ያቆሙትን ነገር ስንመለከት በአብዛኛዎቻችን ስለ እርኩስ ነገር ስላልተጠነቀቅን፣ ስለ እርኩስ ነገር ስላልገባን በርኩሰት መንገድ ውስጥ ሄደን መንፈሳዊ ጎዳናዎቻችን እንደተዛቡብን ለማንኛችንም ግልጽ ነው። በዚህ ነው ለማኑሄ ሚስት እርኩስ ነገር እንዳትበይ እንዳትጠጪ ያላት። በዚህም መሰረት እሷ አልበላችም፣ አልጠጣችም። አንድ ታላቅ ልጅ ተወለደ። በተወለደ ጊዜ መጽሐፈ መሳፍንት ምዕራፍ 13 ቁጥር 24 ላይ እንዲህ ይላል። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው ይላል። እግዚአብሔር የሚባርከው ልጅ ከእርኩስ ነገር ምግብ የጸዳ ቤተሰብ እንዲገኝ ያደረገ ማለት ነው። አምላክ እግዚአብሔርም ባረከው። ይሄ ቡራኬ ብዙ ሰዎች የሚናፍቁት ነው። በአዳም ዘመን ባረካቸው ይላል። በጌታችንም ዘመን ወደ ሰማይ ሲያርግ ባረካቸው ይላል። መባረክ እድሎቻችን ነው። የመባረክ ስጦታ ለሰው ልጅ ብቻ የተሰጠ ልዩ የእግዚአብሔር ሀብት ነው። ሰዎችም የሚናፍቁት ይህንን በረከት ነው። ባረካቸው። እግዚአብሔር ሲባርክ በሶስት መንገድ ነው። አንደኛው ከውስጥ፣ ሁለተኛው ከውጪ፣ ሶስተኛው በራሱ እጅ። እግዚአብሔር ሲባርክ እነዚህ ሁኔታዎች የተሟሉ ይሆናሉ ማለት ነው። እግዚአብሔር ባረከው። ከተወለደ በኋላ ባረከው። ከውስጥ በኩል ከርኩስና ከሚያሰክር ክፉ ነገር ቤተሰቡ ጥንቃቄ አደረገ። ከዛ በኋላ የእግዚአብሔርን መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመረ ይላል። ይህ ልጅ እየተነቃቃ መጣ። ብዙ መንፈሳዊ ግቦችን ፈጸመ። ጠላቶቹን አሳፈረ። እስራኤልን ያስርቡ ነበር። እሱም እንደገና ደግሞ በመጽሐፈ መሳፍንት ምዕራፍ 15 ላይ ጠላቶችን ባፈራበት ስንዴ ባፈራበት ጊዜ 300 ቀበሮዎች ይዞ እያንዳንዳቸው ላይ የእሳት ችቦ ለኩሶ ለቀቃቸው። ፍልስጤማውያን የእስራኤልን ሕዝብ ግንባር ባስደፉ ጊዜ፣ ረሃብ ባመጡ ጊዜ የነበረውን ግፍ እሱ ተበቀለ። የአዝመራ ወቅት ስለነበረ እየዘለሉ እሳቱን ይዘው በአዝመራ ውስጥ ገቡ። ክምሩም ተቃጠለ፣ ደረቁም ነደደ። ያልታጨደውም የታጨደውም ሁሉም ተቃጥሎ አለቀ። በቀሉ ከፍተኛ ኃይል ያለው ነበረ።
ምንም ሊያደርጉ አልቻሉም። ተሸነፉ፣ መልሰው ተራቡ። የቀድሞውን የእስራኤልን ጉዳት በብቀላ መለሰ። እስራኤልን ከእነርሱ የማዳን ኃይል የተሰጠው ሶምሶን በብርታት ተጓዘ። በአህያ መንጋጋ ሺዎችንም ገደለ። ብዙ መንፈሳዊ ታሪኮችን አደረገ። በረሃብና በጥም ጊዜ ወደ እግዚአብሔር ጮኸ። ከአለቱ ላይ ውሃ አፍልቆ እግዚአብሔር አምላክ ሰጠው። ያንንም ጠጣ። በራበው ጊዜ በላ፣ ጠገበ። ብዙ መሰረቶች ያሏቸው ነገሮች ውስጥ ገባ። የእስራኤል ሕዝብ እንደገና አስረው ለጠላት አሳልፈው ሰጡት። አሁንም ከዛ በኃይል ተነሳ፣ አመለጠ። የገዛ ወገኖች ሁሉ እንኳ አሳልፈው አስረው ሲሰጡት እነሱን ለማዳን ያለው ፍቅር ቀላል አልነበረም። ምክንያቱም እግዚአብሔር ባረከው ይላል። እግዚአብሔር የባረከውን ማንም አይጋፋም። እግዚአብሔር የባረከው ማንም አይጥለውም። እግዚአብሔር የወደደውን ማንም አያሸንፈውም። ስለዚህ ሶምሶን በዚህ መንፈሳዊ ኃይል ጥንካሬ አሳየ። ለ20 ዓመት ድረስ ፈራጅ በመሆን የእግዚአብሔር አምላክ ሕዝብን በቀል አሳየ። የእግዚአብሔርን ክንድ ገለጠ። እጅግ በጣም በእስራኤላውያን ዘንድ ተወዳጅና ብርቱ ዳኛ ሆነ። ግን አንድ ወቅት ላይ መጽሐፈ መሳፍንት ምዕራፍ 16 ቁጥር 1 ላይ ልዩ ትምህርት እናገኛለን። እግዚአብሔር ይህንን ክፍል እንድንማርና ከሕይወታችን ጋር እንድናገናዘብ አምላካችን እርዳን። ሶምሶን ወደ ጋዛ ሄደ ይላል። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሶምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸመቁበት። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ ይላል። ከዚህ ውስጥ ማለዳ እንገለዋለን የሚለውን ቃል አጽንኦት እንሰጠዋለን ማለት ነው። ወይቤሉ ወንጸንሖ ኩላ ሌሊተ ወንቀትሎ በጽባሕ ማለት ነው በግዕዙ። ማለዳ እንገለዋለን። እንግዲህ ይሄ ጉዳይ ሁልጊዜ ጠላት ከሚያስብበት ዘዴና ስልት አንዱ ነው። ሶምሶን ድሎቹን ከዚህ በፊት በሕሊና ውስጥ አስቀምጦ ስለነበረ ተኩራራ። እግዚአብሔርን የሚያመሰግንበት ጊዜ ጠፋ። የሰማይ አምላክን የሚያስታውስበት አጣ። በሀብቱ፣ በማዕረጉ፣ በስልጣኑ፣ በኃይሉ፣ በግሉ የሚመካበት ጊዜ መጣ። የሰማይ አምላክ ጉልበት እንደሆነ ረሳው። በጥበቃ ውስጥ የሚያልፍበትን መንፈሳዊ በረከት ለማስተዋስ እምቢ አለ። ከዛ በኋላ የጠላቶቹን ቆንጆ ማየት ጀመረ። በዚያ ጋለሞታ ሴት አይቶ ወደ እርሷ ገባ ይላል። በዚህ ጊዜ ጠላቶቹ በሚገባ ይከታተሉት ስለነበረ ሶምሶን ወደ ጋዛ መግባቱን በሰሙ ጊዜ ሌሊቱን ሁሉ በከተማይቱ በር ሸመቁበት የሚል ቃል እናገኛለን። ዛሬ ብዙዎቻችን ክርስቲያኖች ነን፣ ግን የሚሸምቁብንን ጠላቶቻችንን ለመገንዘብ እድሉን አላገኘንም። በምን ያህል ወቅትና ሰዓት ላይ አድፍጠው ለጉዳት ሊያደርሱ እንደሚችሉ ፕሮግራሞቻቸውን አላወቅንም። የዓይነ ጥላውን፣ የዛሩን፣ የቡዳውን፣ የአፍዛ ደንግዙን፣ የምቀኛውን፣ የሸረኛውን፣ የተንኮለኛውን፣ የሟርተኛውን፣ የመተተኛውን፣ የአስማተኛውን፣ የሰላቢውን፣ የልክፍቱን መንፈስ ሁላችንም አልተረዳ ነው። ሌላው ቀርቶ በመንፈሳዊ ስፍራ ላይ ረጅም ዘመናት የፈጁ ሰዎች ሁሉ እንኳ ይህ መንፈሳዊ የጠላት ኃይል ምን ያህል ጉዳቱ ጠንካራ እንደሆነ አልተረዱትም። ሁልጊዜ የጠላት ፕሮግራም ማለዳ እንገለዋለን ነው። የማለዳ ሞት በጠላቱ ፕሮግራም ውስጥ አንደኛውና ብርቱ የሆነ ዓላማ ነው። የማለዳ ግድያ ካሉ እቅዶቻቸውና ስልቶቻቸው ውስጥ ትልቁ ዘዴ ነው። ከዚህ አንጻር ብዙዎች ቤተሰቦች አላችሁ፣ ብዙ የልጆችና የቤተሰብ መሪዎች አላችሁ። ግን ጠላት እንዲህ ያለውን አላወቃችሁም። ማለዳ እንገለዋለን። ከዚህም አንጻር ኢትዮጵያውያን ብዙ ተጎድተዋል።
በአሁኑ ወቅት ያሉት ትልቅ ችግሮቻችን የማለዳ ሞት ነው። ይሄ ማለዳ ማለት ገና በልጅነት ያሉ የልክፍት መንፈሶች ህብረተሰቡንና ትውልዱን ጎድተው ራሳቸው የህብረተሰብ አካል እስኪሆኑ ድረስ ዘንግተነዋል። ከጠላት ስልት አንዱ ከማለዳ ከጅማሬው የመያዝ ችሎታና የመግደል ፕሮግራምን የማቀድ ስልት ከዚህ ከሶምሶን ልንማርበት የሚገባ እውነት ነው። ይህንንም በጥሩ ሁኔታ እንድንገነዘብ እግዚአብሔር ማስተዋሉን ይስጠን እንጂ በመሰረቱ ከማለዳ እየሞትን የተወለድን ነን። ከማለዳ እየሞትን ያደግን ነን። ከማለዳ እየሞትን የኖርን ነን። ከማለዳ እየሞትን በአባቶቻችን ስፍራ ላይ የተተካን ነን። ከማለዳ እየሞትን የቆምን ነን። ከማለዳ እየሞትን የምንሰራ ነን። ጠላት ያለው እንዲህ ነው፣ ማለዳ እንገለዋለን። የሚገደለው ደግሞ የሚገርም ነው። በታሪክ ውስጥ አምባ ያለው፣ በመንፈሳዊ ክብር ውስጥ ታላቅ የሆነ፣ በእግዚአብሔር ምርጫ ውስጥ የሰማይ ክብርን የሚገልጥ፣ በእግዚአብሔር ስራ ውስጥ ጠላቶችን የሚያደቅና የእስራኤልን ሕዝብ የእግዚአብሔርን ሕዝብ የሚታደግ፣ ስሙም ብርሃኑ የተባለ፣ ለሌሎች የሚያበራ ሕይወት ያለው፣ በመንፈስ ቅዱስ ያደገ፣ በመንፈስ ቅዱስ መነቃቃት ሕይወቱን የጀመረ፣ እግዚአብሔር የባረከው ይህንን ነው እንግዲህ ማለዳ እንገለዋለን ብሎ ጠላት የሸመቀው። እንዲህ አይነቱ ምድሪቱ አልፈለገችውም። እንዲህ አይነቱን ምድሪቱ ልትቀበለው አልቻለችም። የጠላት ስልት ወዲያውኑ ሌሊቱን ሁሉ በዝምታ ተቀምጠው ማለዳ አንገቱን መያዝ ነው። ከዛ በኋላ መግደል ነው። ይሄ ነበር። ሌላው ደግሞ በጣም የሚያስገርመው የሸመቁበት ስፍራ በር ላይ መሆኑ ነው። እሱ መውጫው መግቢያው በር ላይ። ብዙዎቻችን ይህንን ጉዳት አግኝተናል። በቅርብ የሚመለከቱን፣ በሰላማዊ መንገድ የሚናገሩን፣ በውስጣቸው የሚሸምቁ የማለዳ ገዳይ ጎረቤቶችና ቤተሰቦች ሊኖሩን ይችላሉ። የማለዳ ገዳይ ወንድሞችና እህቶች ሊኖሩን ይችላሉ። የማለዳ ገዳይ ቤተሰቦች ሊኖሩን ይችላሉ። ውስጣቸው በምቀኝነት የተሞላ፣ በክፋት ኃይል የሚሄዱ፣ የዲያብሎስን ሀሳብና መንገድ ተከትለው የሰይጣን ጉዳይ አስፈጻሚ የሆኑ፣ ለክፉ መናፍስት አሳልፈው ሰጥተው ጉዳት የሚመለከቱ የማለዳ ገዳይ ሰዎች አሉ። አልገባንም እንጂ የብዙዎቻችን ሕይወት ከዚህ ከማለዳው ጀምሮ በጠላት እጅ ወድቋል። አንደኛ የጠላት እጅ የመውደቅ ባህሪ በዓይነ ጥላ መያዝ፣ በዛር መያዝ፣ በውቃቢ መያዝ፣ በልክፍት መንፈስ መያዝ የማለዳ የሞት አካል ነው። ይህንን ሕይወት ገጥሟቸው በየሀገሩ ተሰደው የሚያለቅሱ፣ ሰርተው መባረክ ያቃታቸው፣ ደክመው ሮጠው ማፍራት ያቃታቸው፣ በር ዘግተው ለብቻ የሚያለቅሱ ኢትዮጵያውያን ጥቂት አይደሉም። ይህም ደግሞ አንዱ የማለዳ ሞት ነው። በሀገር ውስጥም እንደዚሁ ደክመው ሮጠው አትርፈው ነግደው አገልግለው መባረክ ከሕይወታቸው የጠፋ፣ ስራቸውም እድላቸውም ዘመናቸውም እርግማን የሆነባቸው፣ ከዚህ አይነት የማለዳ ሞት ጥቃት ውስጥ ያላመለጡ ብዙ ዜጎች አሉን። ብዙ የዓለም ሰዎችም አሉ። ግን የጠላት ስልት ምን እንደሆነ አስታውሱ። ማለዳ እንገለዋለን ነው። የሶምሶን ጉዳይ በጠላት የሞት የግድያ ደፈጣ ውስጥ ከገባ እንግዲህ እየሰነበተ መጥቷል ማለት ነው። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። እሺ፣ በእኛ ባህሪ ዞር ብለን እንመልከት። ከዚህ ጠላት አንጻር ከማለዳ ሲጋራ ማጨስ የጀመሩ እህቶች፣ ወንድሞች፣ አባቶች፣ እናቶች አሉ። በተለይም በዛ በውጭው ዓለም ውስጥ ከማለዳ በአመል በሱስ የተመቱ፣ መነቃቃትን ሲያጡ በአነቃቂ ኃይል እጅ ውስጥ የገቡ፣ ገና ከማለዳ አቅማቸው፣ ጉልበታቸው፣ ዓይናቸው፣ ብርሃናቸው ተዘዘባቸው በጠላት እጅ ውስጥ የማለዳ ሞት ውስጥ ያሉ ጥቂቶች አይደሉም። በአመል በሱስ የተያዙ፣ ለትምህርት ለእውቀት ብለው በማለዳ የተበላሹ፣ ከሀገር ውስጥ እስከ ውጭው ሀገር ድረስ ያሉ ብዙ የተጎዱ ወገኖቻችን ትንሽ አይደሉም፣ በጣም ብዙ ናቸው። ሲማሩ በጫት የተማሩ፣ ሲያጠኑ በጫት ያጠኑ ጥቂቶች አይደሉም። ይህም ጠላት እንዲህ ካለው እቅድ ባህሪ ውስጥ የገቡ ናቸው። ማለዳ እንገለዋለን።
በሙስና ዓለም ተዘፍቀው ለሌሎች መከራ የሆኑ፣ ለሀገር ለሀብት ጠንቅ ሆነው ብዙ ነገሮች የተበላሹባቸውና ያበላሹ አሁንም ብዙ ናቸው። ጠላት እንዲህ እያለ ይፎክራል፣ ማለዳ እንገለዋለን። ስነ ምግባሩን አበላሽተን፣ መንፈሳዊ ጉዞውን አድቀን፣ አካሄዱን በፍቅረ ነዋይ ይዘን፣ በሙስና አጨማልቀን የምናጠፋው አለ ብሎ ይዝታል። ለዛውም ደግሞ ሩቅ አይደለም፣ በር ላይ ይሄ ነው፣ ማለዳ እንገለዋለን። በዚህ ሁኔታ አሁን አንድ መጽሐፍ አዘጋጅተናል። በማለዳ መያዝ የሚል መጽሐፍ አዘጋጅተናል። ወደፊት ለእያንዳንዳችን ክርስቲያኖች ለአንባቢያን ይደርሰናል ማለት ነው። ይሄ የማለዳ ሞት እንዴት እንደምንከላከል እግዚአብሔር አምላካችን ይርዳን። ዛሬ በማለዳ ክፋት፣ ተንኮል፣ ምቀኝነት ገና በልጅነት እድሜያቸው እንዲህ አይነቱን ነገር ተለማምደው ከትምህርት ቤት ጀምሮ ቅናት የሸመቱ፣ ከሕፃንነቶቻቸው ጀምረው ተንኮልን፣ ስድብን፣ እርግማንን፣ ክፉ ነገርን የተለማመዱ፣ በማለዳ ለክፉ መናፍስት የሞቱ፣ በዲያብሎስ አሰራር እጅ የሰጡ ብዙ ልጆች አሉ። ይህም የማለዳ ሞት አንዱ አካል ነው። ጠላት ካለው ስልትና ዘዴ ጥበብ አንደኛው ክፍል ይሄንን ነው። ገና በአፍላቡ ጊዜ ማበላሸት። እንዲህ ተበላሽተው ወደ ቤተ እግዚአብሔር የገቡ፣ ወደ ቤተ ጸሎት የገቡ ጥቂቶች አይደሉም፣ በጣም ብዙ ናቸው። ሁልጊዜ ቅራኔን የሚናገሩ፣ ኃጢአትን ሁልጊዜ የሚያወሩ፣ የሌሎችን በደል የሚገልጡ ጥቂቶች አይደሉም። በትምህርት በእውቀት የሚመጻደቁ፣ የልዑል እግዚአብሔር መንፈስና ክብርን የናቁ፣ ሆኖም ግን በራሳቸው መኩራራት ጥላ ውስጥ ቆመው የእግዚአብሔር አምላክ ስጦታና ሰማያዊ ራዕይን የተዉ ጥቂቶች አይደሉም። ይሄም የማለዳ ሞት ነው። ሌሎችን መናቅን የለመዱ፣ መተቸትና መቃወም እንጀራቸው የሆነ፣ በማለዳ በጠላት የተያዙ በጣም ብዙ ናቸው። የጠላት ስልት ይኸው ነው። ማለዳ እንገለዋለን። መልካም፣ ሶምሶን በዚህ በማለዳ ይሞታል አይሞትም፣ በጠላት እጅ ውስጥ ይገባል አይገባም የሚለውን መጽሐፈ መሳፍንት ምዕራፍ 16 ቁጥር 3 ላይ ተመልከቱ። ሶምሶን እስከ እኩለ ሌሊት ተኛ፣ እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ ይላል። ሶምሶን ሆይ ኃጢአት ሰርተሃል፣ ግን ጠላቶች በውስጥ በውጭም እየጠበቁህ ነው፣ ተነሳ የሚል የመንፈስ ቅዱስ ምሪት ከልቦና ውስጥ ጥሪ ያደረገ። እንዲህ አይነት ኃጢአት ውስጥ እንዲገባ መንፈስ ቅዱስ አልተለየውም። ተነሳ ነው፣ የከተማይቱን በር መዝጊያ ያዘ ይላል። እነሱ ያደፈጡበትን፣ በሩ ላይ ሆነው የተኮለኮሉበትን፣ በግራም ይሁን በሚያጮልቅ ዓይን የሚያዩበትን ዋናውን የመዝጊያውን ክፍል መዝጊያውን ያዘ። የጠላትን መዝጊያ መያዝ፣ የጠላትን መዝጊያ መያዝ ከዚህ ትውልድ ብዙ ይጠበቃል። ጠላት አድፍጧል። አንዴ ገብተንበታል። በጠላት እጅ ውስጥ ነን። ግን መዝጊያውን መያዝ ያስፈልጋል። እንደ ሶምሶን መዝጊያው የተኩራራ፣ ከስር መሰረቱ የጠበቀ፣ በቀላሉ የማይነቀል ግን በእግዚአብሔር ኃይል የሚነቀል መዝጊያ ነው። የስሙ ኃይል፣ የመንፈስ ቅዱስ ኃይል ሊረዳው የሚችል ትውልድ ይነቅለዋል። የጠላትን መዝጊያ መያዝ፣ ከማለዳ ሞት ለማምለጥ መዝጊያውን መያዝ ያስፈልጋል። ከዛ በኋላ በእግዚአብሔር ክንድ ማነቃነቅ ነው። ዛሬ ብዙዎቻችን አመሎቻችን ላይ፣ ግብዝነት ላይ፣ ክፉ ባህሪ ላይ፣ ክፉ ጠባይ ላይ፣ ክፉ ሀሳብና መሻት ላይ፣ ክፉ አመልና ሱስ ላይ፣ ተንኮልና ምቀኝነት ላይ ልንዘምትበት የሚገባ፣ መዝጊያውን ልንይዝ የሚገባ መሆኑን ኢትዮጵያውያን በእርግጠኝነት ማወቅ አለብን። በዚህ ባህሪያችን ሀገርንም ታሪክንም እንለውጣለን ብለን መቀጠል በፍጹም የማይከጀል፣ እንደውም ለተጨማሪ ትልልቅ ውድቀቶች በር ከፍተን የሰጠን መሆናችንን በእርግጠኝነት ልናስብበት እና ልናውቀው የሚገባ እውነት ነው። አለበለዚያ ግን በእውነት አስፈሪዎች ነን። ለየትኛውም ዓለም አስጊዎች ነን። በውድቀታችን በኩል ጥሩ መተረቻዎች ነን። በጠላቶቻችን በኩል ደግሞ ጣት በመቀሰር የውድቀታችን ባህሪ ለእነሱ እንደ አንድ ትልቅ ግብ ሆኖ ሰራንላችሁ ብለው የሚያፌዙብንና የሚቀልዱብን ሁኔታዎች በጣም በተለየ መልኩ የተከሰተ ሊሆን እንደሚችል መገንዘብ አለብን። ወደ ባህሪያችን መለስ ብለን የአባቶቻችንን መንፈሳዊ ጉዞ ትዕግስት፣ ጽናት፣ አስተዋይነት፣ አስተውሎ መናገርን፣ አስቦ መኖርን፣ በመንፈስ ቅዱስ መታገዝን፣ በእግዚአብሔር አምላክ ክንድ ታምኖ በአምልኮት መኖርን፣ በስነ ምግባር ቅድስና መኖርን እንደገና ልንለማመደው የሚገባ እውነት ነው። እንደገና እኩለ ሌሊት ተኛ፣ እኩለ ሌሊት ተነሳ። እኩለ ሌሊቱ የኃጢአት ሆነ፣ እኩለ ሌሊቱ ደግሞ የመንቂያ ሆነ። ተነሳ፣ ከሁለቱ መቃኖችና ከመወርወሪያውም ጋር ነቀለው ይላል። በትከሻውም ላይ አድርጎ በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ላይ ጣለው ይላል። ከማለዳ ሞት አመለጠ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ከማለዳ ሞት ሶምሶን አመለጠ፣ ነቀለው፣ ወደ ተራራ ወሰደው። ያውም ደግሞ ኬብሮን። ኬብሮን ማለት የቃል ኪዳን ምድር ማለት ነው። አብርሃም በዚህ ቦታ ላይ ብዙ መንፈሳዊ በረከቶችን ሸምቷል። በኬብሮን እግዚአብሔር ተገልጦለታል። በኬብሮን የተባረከ ዘር እንደሚያገኝ ተስፋ አግኝቷል። በኬብሮን ኖሮ በኬብሮን ሞቷል። ሳራም በዚሁ ተቀብራለች። ስለዚህ የቃል ኪዳን ምድር በመባል ትርጉሟን ያገኘች ናት። ኬብሮን እመቤታችን ቅድስት ድንግል ማርያምን የምታመለክት እጅግ በጣም የብርሃን ምንጭ የሆነች ምድር ናት። ኬብሮን ሰዓሊተ ምሕረት ወላዲተ አምላክን የምታሳይ ልዩ የሆነች ሀገር ናት። ኬብሮን የቃል ኪዳን እናት ድንግል ማርያምን የምታመለክት የጽድቅና የመንፈስ ቅዱስ ስጦታ የበረከት ምድር ናት። የኃይልና የክብር ተራራም ናት። ስለዚህ በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ላይ ጣለው። ይሄ የድል ጊዜ ነው። ግን እንዲህ ማለት ነበረበት ሶምሶን፣ እግዚአብሔር ሆይ ተመስገን፣ ኃጢአቴን ሳትቆጥር በደሌን ሳታይ የጠላቶቼን መዝጊያ ነቅለህ በራሴም ላይ ተሸክሜ እንድሄድ የሰጠኸኝ ጉልበት ያንተ ነው፣ ኃይልም ያንተ ነው፣ ስጦታም ያንተ ነው። ተመስገን። ግን በድያለሁና ይቅር በለኝ፣ በተራራው ላይ አቆየኝ ማለት ነበረበት። ግን ከዚህ በኋላ ከተራራ ወደ ሸለቆ። የመጀመሪያው ርዕሳችን ይሄ ነው። በቅድስና የተወለደው በበረከት መንፈስ የተጠራው በእስራኤል ሕዝብ ታሪክ ሰሪ ተብሎ የተሰየመው ታላቁ ሶምሶን ወይም ታላቁ ብርሃኑ አሁን ትልቅ ብርሃን አሳይቶ ነበረ። በተራራም ላይ ነበር። አሁን ወደ ሸለቆ ሲወርድ እናያለን። ከዛ በፊት ግን በትከሻው ላይ አድርጎ በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። የኃጢአት ዕቃ፣ የኃጢአት በደል፣ የአመፃ ሐሳብ፣ የአመፃ ጉዞ፣ ክፉ ኑሮ፣ ክፉ ኃይል ከጎናችን፣ ከአጠገባችን፣ ከግራና ከቀኛችን ሊኖር ይችላል። ብናውቀውም ባናውቀውም ተሸክሞ ወስደን የምንጥልበት ቦታ አለን። ይኸውም ኬብሮን። ኬብሮን ቅድስት ቤተ ክርስቲያን ናት። ኬብሮን የንስሐ ሕይወትን የተለማመዱ ሰዎች የሚኖሩባት ናት። ኬብሮን የጸሎትና የመንፈሳዊ በረከት ተስፋ ያላቸው ወገኖች የሚያድጉበትና የሚወለዱባት ናት። እዛ ቦታ ላይ ኃጢአታችንን ተሸክመን መጣል። ሶምሶን ተሸክሞ የሄደው የኃጢአት መዝጊያ፣ የኃጢአት በር፣ የኃጢአት ብረት ነበረ። ያን ወስዶ ጣለ። መልካም፣ ከእርሱ አሁን ሁሉም ነገር ተወግዶለት በተራራው ጫፍ ላይ ነው ያለው። መጽሐፈ መሳፍንት ምዕራፍ 16 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። ከዚህ በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ ይላል። ደሊላ ውቢቱ ማለት ነው፣ ወይም ቆንጆይቱ ማለት ነው። ደሊላም ዲያና ወደሚለው ቃል ሲለወጥ ውቤ፣ ቆንጂት እንደማለት ነው። ስለዚህ ደሊላ የተባለች አንዲት ሴትን ወደደ። የፍልስጤማውያን መኳንንት ወደ እርሷ ወጥተው እባክሽ እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ፣ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1,100 ብር 1,100 ብር እንሰጥሻለን አሏት። የሚገርም ነው። ወደ ሸለቆ ወረደ። ከተራራ ወደ ሸለቆ ማለት ይሄ ነው። ብዙዎቻችን ከ60ው ዓመት ወዲህ እና በ18ኛው በ17ኛው እና በ16ኛው ክፍለ ዘመንም ከተራራ ወደ ሸለቆ ከሸለቆ ደግሞ ወደ ተራራ የሄድንባቸው ጊዜያቶች ነበሩ። የበለጠ ደግሞ የተጎዳ ነው ከ19ኛው መቶ ክፍለ ዘመን ውስጥ በ66ቱ የአብዮት ጎዳና ውስጥ ከተራራ ወደ ሸለቆ የሄድንባቸው ዓመታቶች ናቸው። እስካሁን ከሸለቆ አልወጣንም። በሸለቆ ትኖር የነበረች ቆንጆ ወደደ ነው የሚለው። ይህን ሲወድ በሌላ አቅጣጫ ጠላት ጥሩ አጋጣሚውን ሁሉ አገኘ። ደሊላ በውበቷ በቁንጅናዋ አሉ ከሚባሉ ሴቶች ዋነኛዋ ናት። በሸለቆ ውስጥ ብዙ የሚያማምሩ ነገሮች አሉ። ብዙ ቆንጆ ቆንጆ ነገሮች። ፍላጎታችንም ቆንጆ ቆንጆ ነገር ማግኘት ነው። በዚህ ፍላጎታችን ውስጥ የዲያብሎስ አሰራር ግን የምንዘነጋውና የምንረሳው አንዱ አካል ሆኖ እስከተገኘ ድረስ ጉዳታችን በራሳችንም በልቦናችንም በእቅዶቻችንም በፕሮግራሞቻችንም ውስጥ የሚከሰቱ ናቸው። ከርኩስ ነገር የጸዳው ታላቁ ሶምሶን ወይም ብርሃኑ አሁን በሸለቆ ቆነጃጅት እጅ ውስጥ ገባ። ኢትዮጵያውያን ወደ ሸለቆ ስንወርድ ክብራችንን ተውን፣ ተስፋችን ተቋረጠ። እግዚኦ መሐረነ ክርስቶስ ቀረ፣ በእንተ ማርያም መሐረነ ክርስቶስ ቀረ፣ ሰውረነ ከመዓቱ አድኅነነ በምሕረቱ በእንተ ማርያም ወላዲቱ የሚሉት አረጋውያንም ጠፉ፣ ተውት፣ ረሱት። ሁላችንም በሸለቆ ቆነጃጅቶች ውስጥ ገባን። ሴት አይነ ጥላ፣ ወንድ አይነ ጥላ የሰው ልጆችን ሁሉ በመያዝ ታላላቅ ጉዳት ደረሱበት። ዛሬ ሌሊት የሚታዩን የሴቶች መንፈስ ወንዶችን፣ ሴቶችን ደግሞ የወንዶች መንፈስ ሴቶችን ሌሊት ሲያስጨንቃቸው የሚያድር የዚህ ዘመን የመንፈስ አደጋዎች የሸለቆ መንፈሶች ውጤት ነው። እግዚአብሔር ሕዝብ ከሚጎዳበት አንደኛው ክፍል እንግዲህ በዚህ በበረሃ ቆነጃጅት መንፈስ እጅ ውስጥ መውደቅ ነው። በመሆኑም ሶምሶን በእሷ እጅ ውስጥ ገባ። ከዛ በኋላ ጠላት ፕሮግራሙን ለወጠና እባክሽ እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1,100 ብር እንሰጥሻለን አሏት። ደሊላም ሶምሶንን ታላቅ ኃይል በምን እንደሆነ ትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። የተማረከ ሰው፣ ቁልቁል ወርዶ የተማረከ ሰው፣ በጠላት እጅ ውስጥ ገብቶ የተማረከ ሰው ግን በልቦና ውስጥ ጠላት እንደሆነች ያላወቀ፣ ጠላቶች በጓዳ በኩል እያሉ ግንዛቤ የሌለው፣ የሚመጡበትን ጠላቶች ለማጥቃት ሀሳብና ፕሮግራም ያለው ግን እንዴት እንደሚያጠቃቸው ለመገንዘብ እድሉን ያጣ፣ እጁን ለጠላት ሰጥቶ ስለ ጠላት ውጊያና ድል የሚፎክር በጣም የሚገርም ነገር ነው። በ60ዎቹና በ70ዎቹ አካባቢ በ80ዎቹም መጨረሻ አካባቢ አባቶቻችን ባደረጉት መንፈሳዊ ጉዞ እናቅራራ ነበር። አባቶቻችን ባገኙት ድል ኧረ ጎራው ይባል ነበር። እነዛ እየጸለዩ እግዚአብሔርን እየተማጸኑ እንደሆነ የረሳ ትውልድ፣ እነዛ ዳዊታቸውን፣ አርጋኖናቸውን፣ መጽሐፋቸውን፣ ሰይፈ ሥላሴን፣ ድርሳኑን፣ ገድሉን፣ ተአምረ ማርያምን፣ ገድለ ጊዮርጊስን ተሸክመው ወደ ጦር ሜዳ ይሄዱ እንደነበሩ ዘንግተ ነው። መሳሪያ ብቻ ተሸክሞ የሚጓዝ ሰራዊትና ሕዝብ አዘጋጀን። ይሄ እንደ ሶምሶን አንድ ነገር ረስተናል። ደሊላን ወዶ ጠላቶችን ማሳደድ አይቻልም።
ከተራራ ወደ ሸለቆ ወርዶ ጠላቶችን መያዝ አይቻልም። ወይም ማስተማር ወይም መገሰጽ ወይም ማረም አይቻልም። ወይም ተማክሮ እውነትን ማግኘት ወይም ተወያይቶ በወንበር ዙሪያ ሰላምን መፍጠር አይቻልም፣ አይቻልም። ስለዚህ ጠላት እየሸመቀ ነው። የፍልስጤማውያን መኳንንት ብር አላቸው፣ በቂ ገንዘብ አላቸው። የእግዚአብሔርን ሕዝብ የሚያዋርዱበት፣ የእግዚአብሔርን ሰው የሚጥሉበት፣ የእግዚአብሔርን ሰው አቅጣጫ የሚያስቱበት፣ የእግዚአብሔርን ሰው ዓይኑን የሚያጠፉበትና የእግዚአብሔርን ሰው ስራውን የሚያበላሹበት፣ የእግዚአብሔርን ሰው ድሉን አጣመው ድሉን በራሳቸው የሚወስዱበት በቂ ገንዘብ አላቸው። እውነትን ለማጥፋት በጎውን ነገር ለማበላሸት በቂ ገንዘብ አለ። ትውልዱን ወደ አልሆነ አቅጣጫ ለመሳብ በቂ ጊዜ፣ ሰዓት አለ። ዛሬ በዓለማችን ፈነዳ፣ አበጠ፣ ፈረጠ፣ እናት ልጇን ገደለች፣ አባት ልጁን ገደለ፣ አረደ፣ ሚስት ባሏን አረደች። እነዚህ ጥሩ እና ዓለም ጆሮ ሰጥቶ የሚያደምጣቸው ምርጥ ምርጥ ዜናዎች ናቸው። ዜና ዘጋቢዎቹም በቅጽበት በፍጥነት ወዲያውኑ እንደዚህ አይነት ነገሮችን ለማዳረስ፣ ለብሔራዊ መንግስት ለማቀበል፣ ለዓለም information ለመስጠት በጣም ፈጣን ጋዜጠኞች አሉ። በዚህ በኩል ተገለበጠ፣ በዚህ በኩል ነደደ፣ በዛ በኩል ከስልጣን ወረደ፣ በዛ በኩል ተሰደደ፣ በዛ በኩል ተራበ፣ በዚህ በኩል ተጠማ፣ በዚህ በኩል ተገደለ፣ በዚህ በኩል በመሳሪያ ተፈጀ፣ ለፍርድ ይቅረብ። እነዚህ ምርጥ ምርጥ የዓለማችን የምስራች ዜናዎቻችን ከሆኑ ሰንብተዋል። እከሌ ይሄኛው ማንቸስተር አሸነፈ፣ Red Devil አሸነፉ፣ የ Red Devil አባሎች ጠንካሮች ናቸው እያለ እንደውም አንደኛው ሲሸነፍበት አንደኛውን መግደል፣ ለምን ተሸነፈ ብሎ ራሱን መግደል የዘመናችን አንዱ የሞት አበጋዝ ዲያብሎስ የቱን ያህል ስራ እየሰራ እንዳለ እንኳ ግንዛቤ ካጣን ቆይተናል። የእግዚአብሔር የሆነው ዜና ላይ፣ የእግዚአብሔር የሆነው ማዳን ጉዞ ላይ፣ የእግዚአብሔር ቤት የሆነው መንፈሳዊ ምስራች ላይ ምንም አይነት በጎነት የለንም። ይሄም የጠላት አስተላለፍ ነው። ገንዘብ አለ፣ ይሄንን የመሰለውን መንፈሳዊ በረከት ለማውደም። ሀብት አለ፣ ይሄንን መንፈሳዊ የመሰለውን ኃይል ለማውደም። ጥሩ የስብከት ወንጌል አዳራሽ ከመስራት ይልቅ ትልልቅ ስቴዲየሞችን ለመስራት በቂ ገንዘብ አለ። ጥሩ የእግዚአብሔር አምላክ መልእክት የሚተላለፍባቸውን መንፈሳዊ ጣቢያ፣ ሬዲዮ ጣቢያ፣ መጽሔት፣ መጽሐፍ ከማዘጋጀት ይልቅ ጥሩ ጥሩ የፕሮፓጋንዳ መሳሪያዎችን ለማዘጋጀት በቂ ገንዘብ አለን። እግዚአብሔር ይማረን። የተሰለፍነው በጠላት አቅጣጫ በኩል ነው። ስለዚህ ለዚህ በቂ ገንዘብ አለን። ለእግዚአብሔር የሆነው ነገር ላይ አንዳች ነገር ለመሳተፍ እድሉ የለንም። አያችሁ፣ 1,100 ብር እንሰጥሻለን። የእግዚአብሔር ሰው ከተዋረደ ኃይሉ ምን እንደሆነ ከታወቀ በቃ 1,100 ብር እንሰጥሻለን አሏት። በመሆኑም ሶምሶምን እንዲህ ብላ ጠየቀችው። ታላቅ ኃይል በምን እንደሆነ ትዋረድስና የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ሶምሶን የመናገሩን ዋዜማ ሊጀምር ነው። ሶምሶንም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላ ሰው ሆናለሁ አላት። ከሸለቆው ትምህርታችን አንደኛው እንደ ሌላ ሰው ሆናለሁ፣ እንደ ሌላ ሰው እሆናለሁ። እግዚአብሔር ይማረን። እኛ ኢትዮጵያውያን እንደ ሌላ ሰው መሆን ከጀመርን ብዙ ዓመትና ትውልድን እያስቆጠርን ነው። አንዳንዴ እንደ ጀርመኖች እንሆናለን፣ እንደ ፋሽስቶቹ። አንዳንዴ እንደ ጣሊያኖችም እንሆናለን። አንዳንዴ እንደ ሶቪየት ህብረትም ሆነን ነበር። አንዳንዴ እንደ ስታሊንም እንሆን ነበር። እንደ ሌላ ሰው እንሆናለን። የስታሊን በትር ብለን ያነሳናቸው ክንዶች ብዙ ትውልድን አውድሟል። ይሄ ምን ማለት ነው? እንደ ሌላ ሰው እሆናለሁ። ትምህርቶቻችን እንደ ሌላ ሰው፣ እውቀታችን እንደ ሌላ ሰው፣ ደብተራችን የሚጽፈው እንደ ሌላ ሰው፣ አእምሯችን የሚያስበው እንደ ሌላ ሰው፣ የሚያጠናው እንደ ሌላ ሰው። እንደ ኢትዮጵያውያን መቼ ልንሆን እንችል ይሆን? መቼ ነው ይሄን እድሉን የምናገኘው? ይሄ ብዙ ጊዜ ይናፍቀኛል።
እንደ አባቶቻችን መቼ ነው የምንሆነው? ሶምሶን ከገጠመው ችግር እና አንዱ ከአንደበቱም የወጣውን ቃል ስናደምጥ እንደ ሌላ ሰው እሆናለሁ ነው። ሌላው ሲያጨስ አየን፣ አጨስን። ሌላው ሲራቆት አየን፣ ተራቆትን። ሌላው ሲንጨባረር አየን፣ ተንጨባረርን። ጸጉራችን ሁሉ ጨበሬ ሆነ። የእብድ ምልክት ያህል ተጓዝን። ያበዱ ሰዎችን እስከሚመስል ድረስ፣ አእምሮና ሕሊና ያለው ሰው እስኪሸሸን ድረስ መልካችን ተለወጠ። ሌሎች ቆዳቸውን ሲገፉ እኛም ገፈፍን። ጉድ እኮ ነው። ሌሎች ሃሎዊንን ሲያከብሩ፣ የዲያብሎስን ቀን ሲያከብሩ እኛም አከበርን። ለልጆቻችን ቀንድ እየፈታን በየክፍለ ከተማው ከነጮች የሚወረወርላቸውን ከረሜላ እንዲቀበሉ አደረግን። የሰይጣን በዓል አከበርን። ሌሎች ስጋዊ ፈላስፋዎችን ሞት ሲያከብሩ እኛም አከበርን። የእግዚአብሔርን ቀን እንንቃለን፣ የአህያ ቀን እናከብራለን። የእግዚአብሔርን በዓል እናዋርዳለን። የአፈር ቀን፣ የተክል ቀን፣ የውሃ ቀን፣ የእጅ መታጠብ ቀን ምናምን እያልን የአሕዛብን ባህሪና ጠባይ ይዘን ቁጭ አልን። የቅዱስ ሚካኤል ቀን፣ የቅዱስ ገብርኤል ቀን፣ የቅዱስ ጊዮርጊስ ቀን የለንም። ግን በዚህ በኩል ገልብጠን የአሕዛቦችን መንፈስ ተከተልን። ዕለተ ሰንበትን ለክፋት፣ ለተንኮል፣ ለምቀኝነት፣ ለአዚምና ተጋድሞ ለመዋያ ወይም ደግሞ ለሚያስፈሩ ቲያትሮች ላይ አይኖቻችንን ለማስቀመጥ ወሰንን። ይኸውላችሁ እኛም እንደ ሌላ ሰው እሆናለሁ ያለው የሶምሶን ጉዳት በእኛም ሕይወት ውስጥ አለ። ሌላው እደክማለሁ አለ። እንደ ሌላ ሰው ሆናለሁ፣ እደክማለሁ። በጣም የሚገርም ነገር ነው። ያ የተሰጠውን ኃይል እደክማለሁ ብሎ ወሰነላት። ደግሞ የሚታሰርበት ገመድ በሚገርም ሁኔታ በእርጥብ ጠፍር፣ በሰባት እርጥብ ጠፍር ቢያስሩኝ እደክማለሁ፣ እዋረዳለሁ፣ እንደ ሌላ ሰው ሆናለሁ። እነዚህ ሶስት ነገሮች በእኛ ሕይወት ውስጥ የተመለከትናቸው እንደሆነ ብዙ ነገሮችን ያሳዩናል። መጀመሪያ በልቦናችን ውስጥ የሌላውን ዓለም ሀሳብ አስገባን። የኢትዮጵያዊነት፣ የጀግንነት፣ የመንፈሳዊ በረከት፣ የሃይማኖት ጸጋና ኃይልን ሰውንና ናቅ ነው። ከዛ በኋላ የቤተ ክርስቲያን መንፈሳዊ ዕድል ተስፋን አቃለልን፣ ወጣን። ከዛ በኋላ የምናስበው እደክማለሁ፣ እዋረዳለሁ፣ እንደ ሌላ ሰው እሆናለሁ የሚለው እድል ውስጥ ስንገባ በፈቃዳችን የገባ ነው። ሀብት እያየን፣ ማዕረግ እያየን፣ ስልጣን እያየን ቀጥ ብለን ሰተት ብለን ገባን። ከዛ በኋላ እንደ ከሌ መሆን፣ እንደነከሌ መልበስ፣ እንደነከሌ ማማር፣ እንደነከሌ መስራት፣ እንደነከሌ እያልን የአሕዛብን አቅጣጫና ፕላን፣ እቅድ፣ ፕሮግራሞችን ሁሉ ወሰድንና 100% የመኖሪያችን አካል አደረግነው ከነ እውቀታቸው ከነ ትምህርታቸው። የኢትዮጵያዊነት መንፈሳዊ ኃይልና ጥበብ ግን በቃ መውደሚያ ሆነ፣ መታሰሪያ ሆነ። በቃ እንደ መታሰር ቆጠርንና ፈታን፣ በጠስን። ንበትክ እምኔነ እማእሰሪሆሙ ወንገድፍ እምላዕሌነ እማዕሩቶሙ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል ይላሉ ያለው በመዝሙረ ዳዊት መዝሙር 2 ላይ ያለው ቃል ወደ ፍጻሜው መጣ። ከዛ በኋላ እድሎቻችን አማራሪ ሆነ። እንደ አሕዛብ የታሰረ ልቦና፣ ሕሊና፣ ባህሪ፣ ጠባይ ኖረን። ስለዚህ በሰባት ጠፍር ዛሬም ሕይወታችን ታስሯል። ከሰባቱ አንዳንዶቹ ለመግለጽ ብንሞክር ቅናት አንደኛው ጠፍር ነው። ተንኮል ሁለተኛው ጠፍር ነው። ምቀኝነት ሶስተኛው ጠፍር ነው። ክፋት አራተኛው ጠፍር ነው። ጠማማነት አምስተኛው ጠፍር ነው። ግትርነት ስድስተኛው ጠፍር ነው። ተንኮለኝነት ሰባተኛው ጠፍር ነው። በዚህ ጥፍንቅ ብለን ታስረናል። ዲያብሎስ በዚህ ጊዜ ይስቃል። ወዴት ታመልጣለህ? አስሬሃለሁ። በዚህ መካከል አመል አለብን፣ ሱስ አለብን። ሱሳችን የተለያየ ነው። ግማሹ ግልጽ የሆነ አመልና ሱስ ነው። ሲጋራ ማጨስ፣ ጫት መቃም፣ አሺሽ መውሰድ። የሌሎቹ ተንኮል፣ ክፋት መናገር፣ ምቀኝነትን ማውራት፣ ሐሜት፣ ትችት፣ እነዚህ ነገሮች የማያቋርጡ የዕለት ኑሯችን ፕሮግራሞች ናቸው። በዚህ መካከል ያለው ጉዳት በጣም ጥልቅና ስር የሰደደ በትውልድ ውስጥ ሊቆም የማይችል መከራ እንደደገሰብን አናውቅም። ወደ ሶምሶን ዞር ስንል አሁን ሶምሶን በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ አለ። የፍልስጤማውያን መኳንንት ሰባት ያልደረቀ ጠፍር አመጡለት፣ በእርሱም አሰረችው ይላል። በጓዳውም ውስጥ ሰዎች ተደብቀው ነበር ይላል። እርሱ
1 minutes left on this call.
አለችው። እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጠስ ጠፍሩን በጣጠሰው፣ ኃይሉ በምን እንደሆነ አልታወቀም። እግዚአብሔር ስሙ የተመሰገነ ይሁን። ያ ሰባት የእርጥብ ጠፍር ማሰሪያ ተበጣጠሰ። ከዚህ ቃል የምንረዳው ጠላት ያለው ጓዳ ውስጥ ነው። እግዚአብሔር ማስተዋሉን ይስጠን። ጠላት ያለው ጓዳ ውስጥ ነው። በጓዳ ውስጥ ሰዎች ተደብቀው ነበር ነው የሚለን መጽሐፍ ቅዱስ። መጡብህ የምትለው ራሷ ፍልስጤማዊ ናት። የሚመጡትም ፍልስጤማውያኖች ናቸው። እሱ በጠፍር ታስሯል። እንደ ሌላ ሰው ሆናለሁ ብሏል። እደክማለሁ ብሏል። እዋረዳለሁ ብሏል። በገዛ ፈቃዱ የጠላት ሀሳብ ተስማምቷል። ወገኖች ስንት ምስጢራዊ ሰዎች አሉ ከጠላት ሀሳብ ጋር መጽሐፈ መሳፍንት ምዕራፍ 16 ቁጥር 9 ላይ በጓዳ ውስጥ ሰዎች ተደብቀው ነበር ይላል። እግዚአብሔር ማስተዋሉን ይስጠን። በደንብ እንድንገነዘብ አይነ ልቦናችንን ያብራልን። አይነ ጥላውን ከህሊናችን፣ ከአእምሯችን፣ ከልቦናችን፣ ከነፍሳችን ውስጥ ያርቅልንና አይነ ህሊናችንን አይነ ጆሮአችንን ይክፈትልን። ጠላት ያለው በጓዳ ውስጥ ነው። አንድ ቤት መጀመሪያ የሚፈርሰው በጓዳ ውስጥ ነው። አንድ ሀገርም ሲፈርስ እንዲሁ ከጓዳ ነው። የጓዳ ጠላት እጅግ በጣም ምስጢር የጠበቀ ነው። የጓዳ ጠላት እጅግ በጣም ስትራቴጂው እና ስልቱ ካሉት ፕሮግራሞች ውስጥ ከፍተኛውን ቦታ ይዞ የሚገኘው በጓዳ መደበቅ ነው። ስለዚህ ሶምሶን ወደ ጓዳ ሄድን። ሳሎን ላይ ከፍልስጤማዋ ቆንጆ ጋራ ነው ያለው። የልቡን ለማውራት ምኞቱም መሻቱም መድከም፣ መዋረድና መታሰር እንደሌላው ሰው መሆን ነው። ይሄ ፕሮግራሙም ነው፣ የጠላትም ፕሮግራምም ነው። እንዲህ ነው በቃ ብዙዎቻችን እንዲህ ነው። ብዙ ምስጢራዊ የሆኑ ፕሮግራሞች ያሏቸው ዘመዶች፣ ቤተሰቦች፣ ምሁራኖች አሉን። ጉዳዩ ግን ጥንስሱ፣ ስልቱ፣ ስትራቴጂው፣ የጉዳትና የውድቀቱ አቅጣጫ ምስጢራዊው ሰነዱ የተጀመረው ሳሎን ላይ አይደለም፣ ጓዳ ውስጥ ነው። በጓዳ የተደበቀ ጠላት አለ። አዎ ቤት የሚፈርሰው መጀመሪያ ከጓዳ ነው። ከጓዳ የፈረሰ ቤት ሳሎንን አያድነውም። ከጓዳ የፈረሰ ጎጆ መኝታ ቤቱን የተከበረ አያደርገውም። ፈርሷላ። እቃ ያለው ጓዳ ነው። ማሰሪያ ያለው ጓዳ ነው። መመገቢያ ያለው ጓዳ ነው። ማብሰያ ያለው ጓዳ ነው። የቡና መጠጫው፣ ሲኒው፣ ጀበናው፣ ድስቱ፣ ብረት ድስቱ ጓዳ ነው ያለው። ዱቄቱ ጓዳ ነው። ማቡኪያው፣ ቧቃው፣ ሊጡ ጓዳ ነው። መጋገሪያው፣ ምጣድ ያለው ጓዳ ነው። ጓዳ ብዙ ነገር ሸፍኗል። እዚህም የምናየው ጠላት ጓዳ ነው ያለው። አልተገነዘብነውም እንጂ እናቶቻችን እና አባቶቻችን ላይ እህቶቻችንና ወንድሞቻችን ላይ ያሉት ዛሮች ምንጫቸው የተደበቀ የህይወት ጓዳዎቻችን ውስጥ ነው። እኔ አያገባኝም፣ እነሱ ናቸው የገበሩት፣ እኔ ቡና አላፈላሁም፣ እነሱ ናቸው ያፈሉት፣ እኔ ጨሌ አልያዝኩም፣ እነሱ ናቸው የያዙት። አያዋጣችሁም፣ አያዋጣችሁም፣ አያዋጣንም። በእርግማን መንፈስ ውስጥ ኖረው እስከወለዱን ጊዜ ድረስ አይነ ጥላ አለ።
በክፉ መናፍስት ሕይወት ውስጥ የኖሩ እናቶችና አባቶች እስካሉን ድረስ የእርግማን መንፈስ ውስጣችን አለ። ስለዚህ ዛሬ አእምሯችን ተይዟል። እንማራለን ብንል አንማርም፣ እናውቃለን ብንል አናውቅም፣ እንሰራለን ብንል አንሰራም። ሁልጊዜ እያንዳንዷ ሰዓት እርግማን ሆናብን በትካዜና በለቅሶ ጊዜያችንን የፈጀን ኢትዮጵያውያን ከሀገር ውስጥ እስከ ውጭው ሀገር ድረስ ጥቂቶች አይደለንም። ጉዳዩ ከጓዳ የተነሳ የጠላት ምስጢርን ለመረዳት አቅም አጥተን የኖርነው ኑሮ ያስከተለው ውጤት ነው። መንፈሳዊውም ስጋዊውም እንደሌላው ሰው እሆናለሁ፣ እንደሌላው ሰው እደክማለሁ፣ እንደሌላው ሰው እታሰራለሁ ብለን በዓለም አቅጣጫው ስጋዊ እውቀትና መሻት ብቻ ስንፈልግ ጠላቶቻችን በጓዳ ውስጥ ተደብቀዋል። ምን የሚያቀርቡ ይመስላችኋል? ማሰሪያ፣ ማዋረጃ፣ ክብራችንን፣ ሞገሳችንን፣ ኢትዮጵያዊነት ጸጋችንን እንደ አሕዛብ ማድረጊያ ሰባት ያልደረቀ ጠፍር በእጃቸው ይዘዋል። ጓዳ ውስጥ እግዚአብሔር ይመስገን ሶምሶን ግን ወይም ብርሃኑ አሁን ይበጣጥሰዋል። ኃይሉ ግን በምን እንደሆነ አልታወቀም ይላል። እግዚአብሔር ኃይል አሁን አለ። በፊት መዝጊያውን ነቀለ፣ ተራራ ላይ ወሰደው። አሁን ደግሞ እዚህ ሁለተኛ በጣጥሶ ከእጇ ሲወጣ እናያለን። ግን ወደ ጓዳ አልገባም። የታሰረበትን በጣጥሷል። ጥሩ፣ የአብዮቱ ዘመን ተበጣጥሶ ወድቋል። ጥሩ፣ አሁን ሁላችንም ወደ ጓዳ አልገባንም። ግን ጠላት በጓዳ ውስጥ አለ። በሳሎን ላይ ከደሊላ ጋር ያለው ጨዋታ አልተቋረጠም። እኛም በአመልና በክፋት በተንኮልና በሱስ ነገር ውስጥ ከገባንበት ባህሪ አልተላቀቅንም። እንደዚያ ሆነን መንፈሳዊ ሆነናል። እንደዛ ሆነን ክርስቲያኖች ሆነናል። እንደዛ ሆነን ወደ ቤተ መቅደስ መጥተናል። እንደዛ ሆነን በእግዚአብሔር ቤት ቆመናል። እንደዛ ሆነን እናስቀድሳለን። እንደዛ ሆነን እንቀድሳለን። ጠላትና እኛ አልተለያየንም። እግዚአብሔር ማስተዋሉን ይስጠን። አሁንም ጠላት በጓዳ ውስጥ አለ። በልቦናችን ጓዳ፣ በባህሪያችን ጓዳ፣ በጠባያችን ጓዳ ውስጥ አለ። ፈልጉ ታገኙታላችሁ። ጠላት በጓዳ ውስጥ አለ። ሳሎን ላይ ያለው መቀበጣጠልና ሳሎን ላይ ያለው ውበት አያዋጣንም። ብዙዎቻችን በሳሎን ላይ ተምነሽንሸናል። በጓዳ የተደበቀውን ረስተናል። ጨሌውን የጨሌውን መንፈስ፣ ልክፍቱን የልክፍቱን መንፈስ፣ መተቱን የመተቱን መንፈስ ረስተነው ተምረናል። ስለዚህ ወደኋላ አሁን መመለስ ከብዶን እዛው እዛው ያማሩና ያሸበረቁ የተዋቡ ወንበርና ሶፋ ላይ ቁጭ ብለን አዚም ሆኖብን ወደ እውነት እንዳንመጣ፣ በጎ ነገር እንዳናስተውል፣ ሰላምን እንዳናውቀው፣ ሞገስና ጸጋን እንዳንለየው እዛው ሳሎን ላይ ከጠላት ጋር ቁጭ ብለህ የቴሌቪዥን መስኮት ከፍተህ ዝም ብለህ ወሬ ሞቱን፣ ጥፋቱን፣ መፈንቅለ መንግስቱን፣ ግድያውን፣ ሽብሩን ታደምጣለህ። እዛው ሳሎን ቁጭ ብለህ እስኪ ወደ ራስህ ጓዳ ግባ። ጠላት ብዙ መሳሪያ ይዞ ቁጭ ብሎልሃል። የህሊና ጓዳ፣ የልቦና ጓዳ፣ የአእምሮህ ጓዳ፣ ወደ ሃይማኖትህ ጓዳ፣ ወደ ውስጠኛ ውስጥ ግባ፣ ታገኘዋለህ። የዛ ጊዜ እንግዲህ ጠላት ማን እንደሆነ ከሳሎን እስከ ጓዳ ድረስ መረጃ በደንብ ታገኝ ነበር። ሳምሶን ይሄን አላደረገም። እኛም ወደ ጓዳ አልገባንም። ይኸው ሁልጊዜ እናለቅሳለን። ከጓዳው ይልቅ ሳሎኑ ይመቻል። አዎ ይመቻል። ግን ጠላት ጓዳ ውስጥ ነው ያለው። የማይመችህ ጊዜ ይመጣል። ዓይንህ የሚጠፋበት ጊዜ ይመጣል። በጠላት መሳለቂያ የምትሆንበት ጊዜ ይመጣል። ታስረህ የምትዋረድበት ሰዓት ይመጣል። እነሆ መጥቷልን። እያንዳንዳችን የመናፍስት ቁራኛ ውስጥ ነው ያለነው። ሰው ወደ ጓዳ ግባ። ክርስቲያን ሁላችንም ወደ ጓዳችን እንግባ። አቦላችን ባህሪያችን በጠላት እጅ መታሰሩን አንርሳ። ቂመኝነት ከየት የመጣ ይመስልሃል? ከልቦናው ጓዳ ውስጥ ያለ ጦርነት ነው። እልኸኝነት ከየት የመጣ ይመስልሃል? በባዶነት ውስጥ ኩፈሳ ከየት የመጣ ይመስልሃል? አባቶቻችን የተጓዙበት መንገድና በረከት ከእምነት ጋር ነው እኮ። እነሱም ኮራ ቢሉም እኮ በመንፈሳዊ ጸጋው በኩል ነው። አንተ ዝም ብለህ ኮራ ብትል ምንም ዋጋ የለውም።
ባዶ ሰው ቢኮራ፣ ረሀብተኛ ቢኮራ ውጤት የለውም። ግድ የለህም። ከሶፋው ምቾት ይልቅ ከወንበሩና ካማሩት ዕቃዎች፣ ካማሩት ጠረጴዛዎች፣ ካማሩት ብርቅ ብርቅ ዕንቁዎች ሳሎን ውስጥ ካሉት ይልቅ ጓዳ ውስጥ ያለውን ነገር ለማየት ብትጥር ጥሩ ነው። ይሄ ለወገኔ ለክርስቲያኖች ሁሉ የማስተላልፈው መልእክት ነው። ጓዳ ውስጥ ነገር አለ። ደሊላም አሁን ሀሳብ ለወጠች። የቀድሞው እስራት እንዳልተሳካ፣ ገመዱ እንደተበጣጠሰ፣ ያን የመሰለ እርጥብ ጠፍር በአስቸኳይ መጥቶ አመድ እንደሆነ ባየች ጊዜ ደሊላ ሌላ ፕሮግራም አወጣች። ቁጥር 10 ላይ ተመልከቱ። ደሊላም ሶምሶን ሆይ አታለልኸኝ፣ የነገርኸኝም ሐሰት ነው። አሁንም የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። መናዘዝ ይጀምራል። ብዙዎቻችን የሀገር ሚስጥር አንጠብቅም። የዜጎቻችንን ክብር አንጠብቅም። የዜጎቻችንን ባህሪ እና ጠባይ አንጠብቅም። አንዱ ለአንዱ ቅን አይደለም። ሁለት አበሾች አንድ ቢሮ ውስጥ ቢኖሩ አንዱን አንዱ ይከሰዋል። ሁለቱ ሶማሌዎች አንድ ቢሮ ውስጥ ቢኖሩ ሌላ ሁለት ሶማሌዎች ጠርተው ያሰራሉ። የሚገርም ነገር ነው። ሁለት አበሾች ግን አንዱን አንዱ ሊነቅለው ይፈልጋል። ይህ ምን አይነት ትውልድ ነው? ይህ ምን አይነት ቤተሰብ ውስጥ ብንወለድ ነው? በምን አይነት ባህሪ ውስጥ ብንገኝ ነው እንዲህ አይነት የምቀኝነት መንፈስ የሚጠናወተን? ሚስጥር አንጠብቅ ምናምን በጣም የምንገርም ፍጥረቶች ከሆን እኮ ቆይቷል። ይኸውላችሁ እርሱም አሁን ሚስጥሩን ለመጠበቅ እድሉን እያጣ ወደ ዋናው የመጠቂያው ዋዜማው ላይ እየሄደ ነው። እርሱም ስራ ባልተሰራበት በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። አዲስ ነገር አመጣ ደግሞ አሁን አዲስ ገመድ። በፊት እርጥብ ጠፍር ነበር ያለው። አሁን አዲስ ገመድ። በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላ ሰው ሆናለሁ። አይ አገሬ ሰው አዲስ ነገር ፍለጋ ሶቪየት ህብረት ሄደ። አዲሱን ርዕዮተ ዓለም አመጣ። በትውልዱ ላይ እንደ ሶፍትዌር ጫነው። ይኸው እንግዲህ ተጭነን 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 ህይወታችን ማጥቂያ የሌለው፣ ማስወገጃ የሌለው ሁልጊዜ የክፋት ቫይረስ ውስጥ ገብተን መከራችንን እናያለን። በተጫነው ሁኔታ ውስጥ ያንኑ ጭነት እያነበብን፣ ያንኑ ጭነት እየፈለግን፣ ስትራቴጂውን ከዛ ውስጥ እየቀነስን፣ ከዛ ውስጥ እያወጣን እየኮረጅን እንሞክረዋለን፣ እንሞክረዋለን፣ እንሞክረዋለን። ፍተሻ ብቻ፣ ዘላለም መሞከሪያ መፈተሻ። እድሜያችን እያለቀ ደስታ እንደራቀን፣ የበረከትና ጸጋም ከህይወታችን እንደተለየ፣ ለአሕዛብ መሳለቂያ እንደሆን ዘመናችንን ጨረስነው። አዳዲስ ገመድ። ይኸው ትውልዳችን ደግሞ ተንጨባሯል። ጨበሬ ሆኖ ይኸው ጸጉሩን ጎንጉኖ ወደ ላይ አስሮ ሲሄድ እናያለን። አዲስ ገመድ፣ የአመል የሱስ አዲስ ገመድ፣ የአካል የፋሽን አዲስ ገመድ። ሴቶቻችን እምብርት ገልጠው ወገባቸውን እንደ ፍሬቻ እያሳዩ ብልጭ ብልጭ እያደረጉ ይጓዛሉ። እንደውም ቀለበት በፊት ላፍንጫ ነበረ ጉድ የተባለው፣ አሁን ደግሞ ቀለበት ከጆሮ አልፎ ከአፍንጫ አልፎ እምብርት ላይም የተሰካበት አጋጣሚ በጣም ሰፊ ነው። እምብርትም ወግ ደርሷት ቀለበት አገኘች። አንድ ሰይጣን አንድ ወቅት ላይ ሲይዘው እምብርቷን የገለጠች ቆንጆ ናት እና እንዴት ነው እምብርቷን የገልጠህ የምታስኬደው ነው? አይ ተው እባክህ፣ ይሄ የኔ ዘመናዊ ፍሬቻ ነው። በሌላ አቅጣጫ ደግሞ ወደፊት ጉንፋን በአፍንጫችሁ ሳይሆን በእምብርታችሁ እንድትናፈጡ አደርጋችኋለሁ ነው ያለው። የሚገርም ነው። ጉንፋን እምብርት እንደሚይዛት ሰይጣን እየተናገረ የመጣበት ዘመን። ምክንያቱም የፊትን ያህል የውስጥ ገበናዋ ተገልጦ እንደፊት ወደፊት እምብርታችንን ፊት ነው ብለህ መታጠባችንን አይቀርም። ይህ የሚያስፈራ ችግር ነው። አዳዲስ ገመድ ውስጥ ገብተናል። ወንድሞቻችን ሱሪያቸው ወደ ታች ወርዶ እግራቸው ተንሻፎ 1 ሜትር የሚያህል ጫማ አድርገው ወልገድ ወልከፍ ወልገድ ወልከፍ ሲሉ እንዴ ምንድን ነው ይሄ ብዬ ስጠይቅ ከአሜሪካ ነው የመጣው፣ ከጀርመን ነው የመጣው፣ ከእንዲህ ሀገር ነው የመጣው፣ ከውጭ ሀገር ነው የመጣው ነው የሚሉኝ። ይሄ አካሄድ ታዲያ አበሻ ነው ወይ? ፋሽን ነው። ሱሪው እኮ ታች ወርዶ በሁለቱ መቀመጫዎቹ መካከል ስንጥቁ ይታያል። እንደውም ለሽንት የተቀመጠ ሰው እስኪመስል ድረስ የሚታይ ቀበቶ ወርዶ አይታወቅም። ቀሚሱ ተተልትሎ ተተልትሎ አንዴ 8 ቅድ፣ አንዴ 9 ቅድ፣ አንዴ 10 ቅድ፣ አንዴ 2 ቅድ ብሎ ከፊትና ከኋላ ጨርቁ ሲጎተት እንግዲህ የበሬ ጭራ ይሉት የሚገርም ነገር ነው። የግመል ጭራ ይሉት ምኑ የፈረስ ጭራ ይሉት ይኸውላችሁ አዳዲስ ገመድ ውስጥ ገብተን እጆቻችን፣ ህይወታችን፣ ባህሪያችን፣ ፍላጎታችን፣ መሻታችን፣ ጠባያችን እንደ ሌላው ሰው ሆኖብናል። የእናቶቻችን ወግ ያለው ቀሚስ ቀርቷል። መስቀሉ፣ አረንጓዴ፣ ቢጫው፣ ቀይ የተንዘረፈፈው ልብሱ፣ ሰውነታቸውን የመደበቁ ፍቅር፣ ሌሎች ሲያቸው ሞገሳቸው፣ ወዘናቸው፣ ቃላቸው፣ ቋንቋቸው፣ አስተያየታቸው ሁሉ የቀደሙት ወገኖቻችንን ብርሃንና መንፈሳዊ ምሪት ያጣ ትውልድ ውስጥ ገብተን እንማቅቃለን። ይኸውላችሁ አዳዲስ ገመድ ውስጥ ገብተናል። አዳዲስ ፋሽን ውስጥ፣ አዳዲስ ነገር ውስጥ፣ አዳዲስ ቋንቋ ውስጥ፣ አዳዲስ ንግግር ፈሊጦች ውስጥ፣ አዳዲስ ባህሪያቶች ውስጥ ከገባን ሰነበትን። እንዲህ ያለውን እንግዲህ ለማቃናት ሞት የሚገላግለው ጥቂት አይደለም። ከዛ ውጪ መቃናት እድሉን ያጣ ብዙ ነው። ለቤተሰብ ያስቸገረ፣ ለእናት ሐዘን የሆነ፣ ለአባት ጭንቅ የሆነ ልጅ ጥቂት አይደለም። መክረውት የማይመለስ፣ ነግረውት ገስጸውት የማይረዳ ጥቂት አይደለም። በጣም ብዙ ነው። ይሄ ከጠላት ስልት ውስጥ አንዱ ነው። ማለዳ እንገለዋለን። የማለዳውን ስታመልጥ አዳዲስ የፋሽን ገመዶች ውስጥ ትገባለህ። አሀ እንዲህ ነው ያለው። በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። የእግዚአብሔር ሕዝብ የሚጠቃበት እንግዲህ አዳዲስ የሆኑ አሰራሮች፣ ቋንቋዎች፣ ፈሊጦች፣ መርሃ ግብሮች ከሌሎቹ አሕዛብ የሚወስዳቸው ጠባዮች ነው። ይህንን የሚነግራት እኮ ለአሕዛቧ ሴት ነው። በመንፈሳዊ በረከት ላልተጠሩት ወገን ውስጥ ላለች ሴት ነው። በሌላም አዲስ ገመድ ወስዳ በእርሱ አሰረችው። በጓዳውም የተደበቁ ሰዎች ተቀምጠው ነበር። እርሷም ሶምሶን ሆይ ፍልስጥኤማውያን መጡብህ አለችው። ገመዱንም ከክንዱ እንደ ፈትል በጣጠሰው ይላል። ሁለት ጊዜ በጣጠሰ። እግዚአብሔር ስሙ የተመሰገነ ይሁን። አንድ ጊዜ ነቀለ፣ ሁለት ጊዜ በጣጥሶ አወደመ። አሁንም ፕሮግራም ልትለውጥ ነው። ደሊላም ሶምሶንን እስካሁን ድረስ አታለለኝ፣ የነገርኸኝም ሐሰት ነው፣ የምታሰርበት ምን እንደሆነ ንገረኝ አለችው። እርሱም የራሴን ጸጉር ሰባቱን ጉንጉን ከድር ጋር ብትጎነጉኚው በችካልም ብትቸክዪው እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። ወገኖች እዚህ ጋር አንድ ነገር አስታውሱ። በጣም የሚናፍቀው መድከምን እንደ ሌላው ሰው መሆንን ነው። አበሻ ከተጠቃበትና ከተጎዳበት ዋነኛውን ነገር ስናስታውስ ሁልጊዜ እንደ ሌላው ሰው ማሰብ፣ እንደ ሌላው ሰው መናገር፣ እንደ ሌላው ሰው መኮረጅ፣ እንደ ሌላው ሰው ፕሮግራም ማውጣት፣ እንደ ሌላው ሰው መስራት፣ እንደ ሌላው ሰው እቅዱን ወደ ተግባር መለወጥ ነው። ወይ ጉድ! ይሄ ነው። አንዱ መሪ ሲናገር አንደኛው ያን መሪ ሀሳብ ይኮርጃል። አንደኛው አስተዳዳሪ ሲናገር የዛን አስተዳዳሪ ሀሳብ ይኮርጃል። በኩረጃ ብቻ የአንድ ትውልድ፣ የሁለት ሶስት ትውልድ፣ የአራት አምስት ትውልድ ዘመናት እያለፉ እያለቁ መጡብን። በታሪክ እየተወቀስን እየተረገምን በንጹህ አእምሮ ስንታይ የእርግማን ልጆች እየሆንን ሁሉም ነገር ከእጆቻችን እያመለጡና እያፈተለኩ እየተጎዳን መሆናችንን ቆም ብለን ለማሰብ እድሉን አጣን። ኧረ እንደ ሌላው ሰው ሆናለሁ አሁንም እያለ ነው ሶምሶን። ምን አለ እንደ እግዚአብሔር ሕዝብ ቢሆን፣ ምን አለ በሃይማኖቱ በኩል እንዳለው ኃይል ቢሆን፣ ምን አለ እግዚአብሔር ክብርና ጸጋን ይዞ በኬብሮን ቢቆይ። በሸለቆ ውስጥ አንዴ ከገባህ ደግሞ ቶሎ አትወጣ። ሶምሶንም በተኛ ጊዜ ደሊላ የራሱን ጸጉር ሰባቱን ጉንጉን ከዱሩ ጋር ጎነጎነችው ይላል። ከድሩ ጋር አሰረችው። አሁን ራሱ ላይ ጭንቅላቱ ላይ ወጣ። ይሄ ነው። በችካልም ቸከለችውና ሶምሶን ሆይ ፍልስጥኤማውያን መጡብህ አለችው። ከእንቅልፉም ነቃ፣ ችካሉንም ከነቆንዳላው ድሩንም ነቀለ ይላል። እዛ ጋር መዝጊያ ነቀለ፣ እዚህ ጋር ደግሞ ችካሉን ነቀለ፣ የታሰረበትን ችካል ነቀለ። ሁለት ጊዜ ነቀለ፣ ሁለት ጊዜ በጣጠሰ፣ ጠቅላላ አራት ጊዜ።
እግዚአብሔር ስሙ የተመሰገነ ይሁን። እስካሁን ድረስ እግዚአብሔር ከእርሱ ጋር ነው። እስካሁን ከእርሱ ጋር ነው። የሚገርም ነው የእግዚአብሔር ፍቅር። በድሏል። እንደ ሌላ ሰው መሆንን ተመኝቷል። እንደ አሕዛብ መኖርን ወዷል፣ አፍቅሯል። ወደ ጓዳ መግባት አልፈለገም። ሳሎኑ ተመችቶታል። መኝታ ቤቱ አምሮታል። ግን ስለ ጠላት ያለው ዓላማ ከውስጡ አለ። ይነሳል፣ ወደ ጓዳ አይገባም፣ አይወጣም። ግን እዛው እየነቀለ እዛው ነው ያለው። እግዚአብሔርን ስም አይጠራም። አብዮተኛ ሆኗል። እዛው በቃ በደሊላ አብዮት እጅ ውስጥ ተይዟል። ሳሎን ውስጥ ነው ያለው። ሳሎን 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 ይመቻል። የጸሎት ቦታ ስፍራ መሄድ አይመችም። ተራራ ወጥቶ መስገድ አይመችም። ቤተ እግዚአብሔር ተጉዞ መቅረብ አይመችም። ማስቀደስ አይመቸን። ሳሎን ውስጥ ይሞቀናል። መኝታ ቤታችን ይሞቀናል። ዛሬም እንደዚሁ ነው። ግን ጠላት በጓዳ ውስጥ አለ። አስተውሉ። ከነ ማጥቂያቸው፣ ከነ ማሰሪያቸው፣ ከነ ገመዳቸው፣ ከነ ምላጫቸው፣ ከነ ማዋረጃቸው፣ ከነ ገንዘባቸው ጓዳ ውስጥ ጠላቶች አሉ። ከዛ በኋላ እርሷም አንተ አለችው። አዎ፣ ግራና ቀኝ ሰረዝ አለ። መሀል ላይ ያለውን ቃል በመጽሐፍ ቅዱስ ስታዩ አንተ ኃይለኛ ቃል ነው። አንተ የንቀት ቃል ነው። አንተ የጥላቻና የቂም ቃል ነው። አንተ ክብሩ የራቀበትና እንዴት ይዋሸኛል ብሎ የንዴት ቃል ነው። አንተ እወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም። ስታታልለኝ ይሄ ሶስተኛ ጊዜ ነው። ታላቅ ኃይልህ በምን እንደሆነ አልነገረኝም አለችው። ዕለት ዕለትም በቃሏ ነዘነዘችው፣ አስቸገረችውም። ነፍሱም እስከ ሞት ድረስ ተጨነቀች። እውነትን ለማውጣት አቤት መጨነቅ! ምስጢሩን እስኪገልጥ ድረስ አቤት የተጨነቀው ጭንቀት! እግዚአብሔር እስኪለየው ድረስ ተጨነቀ። በጠላት እጅ ገብቶ እስኪዋረድ ድረስ ተጨነቀ። አቤት መጨነቅ! ዛሬ እንዲህ ብዙ የሚጨነቁ አሉ። እንዴት እናጥፋቸው? እንዴት እናፍዛቸው? እንዴት እናደንግዛቸው? እንዴት ከምድረ ገጽ ይራቁ? እንዴት ከወንበራቸው ይውረዱ? እንዴት አድርገን እንጣላቸው? እንዴት እንጉዳቸው? እንዴት ማዕረጋቸውን እናዋርድ? እንዴት ከስልጣናቸው እንጣል? እንዴት አቤት አቤት አቤት! በእግዚአብሔር ቤት ጭንቀት፣ በዓለም ጭንቀት፣ በስራ ፕሮግራማችን ጭንቀት። አቤት ተጨነቀ። ያው በቃ ነፍሱ እስከ ሞት ድረስ ተጨነቀች። እርሱም ይላል አሁን ጀመረ። እርሱም ከእናቴ ማፀን ጀምሮ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም። የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁም፣ እንደ ሌላም ሰው ሆናለሁ ብሎ የልቡን ሁሉ ገለጠላት። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያንን መኳንንት ጠራች ይላል። ሌላው ጠላት መኳንንቶች ናቸው። በኩራት ኃይል ተደብቀው ያሉ፣ በሀብትና በገንዘብ ኃይል የሚመጻደቁ፣ በተጨማሪ ደግሞ በስልጣንና በማዕረጋቸው ትልልቆች የሆኑ መኳንንቶች ናቸው። ዲያብሎስ መኳንን ነው። ትልቅ መኮንን፣ ኃይለኛ መኮንን። ጌታን በሀብት ፈትኖታል፣ አሸነፈው። በአምልኮት ፈተነው፣ አሸነፈው። በእንጀራ ፈተነው፣ አሸነፈው። በትዕቢት ፈተነው፣ አሸነፈው። በስስት ፈተነው፣ አሸነፈው። በፍቅረ ነዋይ ፈተነው፣ አሸነፈው። ይህ መኳንንት በጌታችን በኢየሱስ ክርስቶስ በአዲስ ኪዳን ድል ተመቷል። ቤተ ክርስቲያን በዚህ ድል ውስጥ ቆማለች። ዛሬ ልጆቿ ግን ተሸንፈዋል። ሁሉም ለየራሱ በኢኮኖሚው በኩል ያስባል። ጠባዩም ባህሪውም በኢኮኖሚው በኩል ነው። ክፋቱም ተንኮሉም በኢኮኖሚው ግኝት በኩል ነው። ሁሉም እውነት እየመረረው ቢመጣም በእውነት ላይ የሚኖረው ኑሮ እንደ እውነት ሳይሆን እንደ ሀሳቡና እንደ ግል ፕሮግራሙ ነው። ይህም አሳዛኝ ባህሪዎቻችን አንደኛው ነው። የፍልስጤማውያንም መኳንንት ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቷ ላይ አስተኛችው ይላል። አቤት የሳሎን መኝታ ወገኖቼ! በአረብ ሀገርም በውጭው ዓለም በጠቅላላው በአህጉራትም ያላችሁ ሳሎን ላታገኙ ትችላላችሁ። ሳሎኑ ለሌሎች ነው። የእናንተ ማደሪያ እጅግ በጣም ትንሽ ጓዳ፣ የተናቀችና የሰራተኛ የተባለች ልዩ ትንሽ ክፍል ልትኖራችሁ ትችላለች። እዛም ውስጥ ጠላት አለ። እዛም ውስጥ ተኝተናል። አስተኛችው። አንድ ሰውም ጠራች፣ እርሱም ሰባቱን የራሱን ጉንጉን ላጨው፣ ታዋርደውም ጀመረች። ኃይሉም ከእርሱ ሄደ። እርሷም ሶምሶን ሆይ ፍልስጥኤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ፣ እንደ ወትሮውም ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም። ፍልስጥኤማውያንም ይዘው ዓይኖቹን አወጡት፣ ወደ ጋዛም አምጥተው በናስ ሰንሰለት አሰሩት። በግዞትም ሆኖ እህል ይፈጭ ነበር። የራሱን ጠጉር ከላጩት በኋላ ያድግ ነበር ይላል። አሳዛኝ ታሪክ ነው። ተኝቶ ተላጨ። ሰባቱ ጉንጉኖች ሰባቱ የእግዚአብሔር አምላክ ቤተ ክርስቲያን ምስጢራት ናቸው። ሰባቱ የመቅረዝ ብርሃኖች ናቸው። በብሉይ ኪዳን ውስጥ ሰባት የመብራት መቅረዞች ለእስራኤላውያን ልዩ የምልክት አውታሮች ናቸው። በቤተ መቅደሱ የነበሩ የብርሃን ኪዳኖች ናቸው። በአዲስ ኪዳንም እንደዚሁ ሰባት ምስጢራት የቤተ ክርስቲያን የሚባሉ አሉን። የዚያ መንፈሳዊ በረከት የነቢይነት ትርጉም የተሰጠው ለሳምሶን ነበር። ሶምሶን ማለት ብርሃኑ ማለት ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣና እኔ የዓለም ብርሃን ነኝ አለ። ሶምሶንም እንደዚሁ የእግዚአብሔር ሕዝብ ብርሃን ነበር። አሁን ግን ተኝቶ ተላጨ። የእግዚአብሔር ሕዝብ የሆነው ትውልድ ሁሉ ሲተኛና ሲላጭ የሚመጣው ችግር ዓይን ያጣ ትውልድን መፍጠር ነው። ዓይን የሌለው፣ ጆሮ የሌለው፣ ልቦና የሌለው፣ አእምሮ የሌለው፣ ማስተዋል የሌለው ግን ሰው የሚመስል የአባቶቹን ተክለ ቁመና የያዘ ውስጣዊ ሕይወቱ የአባቶቹ ያልሆነ ተኝቶ የተላጨ ትውልድን ማፍራት የተለመደ እድላችን ሆኗል። ይኸውላችሁ እዚህ ተኝቶ ተላጨ። ተኝተናል። ለጸሎት አንነቃ፣ ለምስጋና አንነቃ። ዲያብሎስ ተኝተን ሲላጨን ይኸው ስንት ዘመኑ፣ ውቃቢውና ዛሩ አይነ ጥላ ሆኖ ሲላጨን ስንት ዘመኑ ተኝተናል፣ ተላጭተናል። በቃ ምን አደረግን? አሁን እንደ ወትሮ አትነቃነቅም። ፈረንጆቹም ሲያውቁህ የድሮ ኢትዮጵያዊ አይደለም። ፈረንጆቹም ሲያስተውሉህ የድሮ ኢትዮጵያዊ አይደለም። አንዳንዴ እነሱም ይገርማቸዋል። እንዴ ድሮ የነበሩ ኢትዮጵያውያኖች እኮ እንዴት ኩሩዎች ናቸው፣ ቅኖች ናቸው። ፊታቸው፣ ወዛቸው፣ ስራቸው፣ ድርጊታቸው፣ ጠባያቸው ለዓለምም የሚለውጥና ለሌሎች አርአያ የሚሆኑ ናቸው። የዛሬው ኢትዮጵያውያን ምንድን ነው ይላሉ። እንደውም ይገርማቸዋል። እነዛ ድሮዎቹ በጣም ሲያዩ እና ሲናገሩ ይገርማቸዋል። የሚገርም ነው። ኢትዮጵያን ድሮ የሚያውቋትና የሚናገሩ ቀዳማዊ ኃይለ ሥላሴ ዘመን የነበረው ትውልድና ባህሪን ሲናገሩ በጣም በሚገርም ሁኔታ ያስደንቃል። አበሻዊ ይሄን አይናገርም። ተኝቶ የተላጨ ትውልድ የአባቶችን ታሪክ የት ያውቃል? ተኝቶ የተላጨ ትውልድ፣ ሲያንቀላፋ የኖረ ትውልድ ምን ያውቃል? ስለዚህ ታሰረ። አሁን እንደ ሌላ ሰው ሆነ። በቃ እንደ ሌላው ሰው መሆን ሲጀምር መበጠስ አልቻለም፣ ታሰረ። መውጣት አልቻለም፣ ታሰረ። በመጨረሻ ወደ ግዞት ከመውሰዳቸው በፊት ሁለት ዓይኖቹን አወጡ። ብርሃኑ ጠፋ። አሁን እንግዲህ ወዲህ አይነ ስውሩ ሶምሶን ነው የሚባለው እንጂ ብርሃኑ አይባልም። ምክንያቱም ብርሃኑ ጠፋ። በቃ ብርሃኑ የለም። እንኳን ሊያበራ የራሱን ብርሃን ጠፋ። እንግዲህ ወዲህ ለጣዖት መቀለጃ ነው የሚሆነው። እንግዲህ ወዲህ ለአሕዛብ መተረቻ ነው የሚሆነው። መጽሐፈ መሳፍንት 16 ቁጥር 23 ላይ እንዲህ ይላል፣ የፍልስጥኤማውያን መኳንንት አምላካችን ጠላታችንን ሶምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይሰዉ ዘንድ ደስ ይላቸው ዘንድ ተሰበሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋውን ከእኛም ብዙ ሰው የገደለውን ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውም ደስ ባለው ጊዜ በፊታችን እንዲጫወት ሶምሶንን ጥሩት አሉ።
ሶምሶንም ከግዞት ቤት ጠሩት፣ በፊታቸውም ተጫወተ፣ ተዘባበቱበትም፣ በምሰሶና በምሰሶ መካከል አቆሙት ይላል። መቀለጃ ሆነ። ዛሬ እግዚአብሔር ሕዝብ የትኛውም ቦታ ተሰዶ መቀለጃ፣ በቤተ ክርስቲያን ለአሕዛብ መቀለጃ፣ የምንናገረው ለአንዱ አይጥመው፣ አንዱ የሚናገረው ለአንዱ አይጥመው። አባት ለልጆቹ ቢናገር አይጥም፣ ልጆች ለአባታቸው ቢናገር አይጥም። መጣጣም የሚባል ነገር ከኢትዮጵያውያን ባህሪና ልቦና ከጠፋ ሰንብቷል። ይኸውላችሁ አሁን እንግዲህ ጸጋችን ሲገፈፍ፣ መንፈሳዊ በረከታችን ሲርቅ፣ በሃይማኖት የተሰጠን ኃይል ሲወገድ እንዲህ መቀለጃ ነው የምንሆነው። ይኸውላችሁ መቀለጃ ሆነ። ዳጎን የሚባል ጣዖት የሁሉ ዳጎን ይህንን ታላቅ የሆነ ሰው አዋረደልን ብለው አመሰገኑት። ዳጎን ማለት አሳ ነው። አሳ፣ የባህር አሳ። ይሄ ነው ጣዖታቸው። ይሄ ነበር አምላካቸው። ለአሳም አሳ ለአሳ ብለው ለአሳ ለሚሰግዱ ሰዎች እጅ ሰጠ፣ ኃይሉ ጠፋ፣ ተዋረደ። ከተራራ ወደ ሸለቆ ማለት ይሄ ነው። ከተራራ ወደ ሸለቆ፣ ከክብር ወደ ውርደት፣ ከብርሃን ወደ ጨለማ፣ ከድል አድራጊነት ወደ ድል ተደራጊነት፣ ከሞገስ ልብስ ወደ መራቆት። አቤት መውረድ! መውረድ የሚያመጣው ችግር ነው። ሶምሶን እጁን የያዘውን ብላቴና ቤቱን የደገፉትን ምሰሶዎች እጠጋባቸው ዘንድ እባክህ አስይዘኝ አለው። በቤቱም ውጭ ወንዶችና ሴቶች ሞልተውበት ነበር። የፍልስጤማውያን መኳንንት ሁሉ በዚያ ነበሩ። በቤቱም ሰገነት ላይ ሶምሶን ሲጫወት የሚያዩ 3000 የሚያህል ወንዶችና ሴቶች ነበሩ። ሶምሶን ስለ ሁለቱ ዓይኖቼ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ እባክህ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ የእግዚአብሔርን ስም ጠራ ይላል። ወገኖች ሸለቆ ውስጥ እንግባ። ኑሮ፣ ጊዜ፣ ዘመን፣ ማዕረግ፣ ስልጣን፣ ሕይወት፣ ትምህርት፣ እውቀት፣ ገንዘብ፣ ትርፍ፣ ምኞት፣ መሻት፣ ፕሮግራም ሸለቆ ውስጥ ይክተተን። ግን እንዲህ እንበል፣ እባክህ ብርሃኑ ኢየሱስ ክርስቶስ ሆይ እባክህ አንድ ጊዜ እንደ ቀድሞ አባቶቼ መንፈስህንና ኃይልህን እምነትህንና በረከትህን ስጠኝ እንበል። እግዚአብሔር የዚህ ጊዜ ሁሉን ነገር ይመልሳል። በሸለቆም ውስጥ ንስሐ አለ። ሶምሶን ለመጀመሪያ ጊዜ ዓይኑ ከጠፋ በኋላ፣ ጠላት ከተሳለቁበት ከተዋረደ በኋላ፣ የወፍጮ መጅ ይዞ ከፈጨ በኋላ፣ መውጫው መግቢያው ከጨለመበት በኋላ የእግዚአብሔር አምላክን ስም ጠራ። እኛም እንጥራ። ሰው የለን፣ ከሰው ሰው የለን፣ ከወገን ወገን የለን፣ ከሀብት ሀብት የለን። እግዚአብሔር ሀብታችን እንዲሆን አንድ ጊዜ ብቻ እግዚኦ እንበል፣ እግዚኦ መሐረነ ክርስቶስ እንበል። ከዛ በኋላ እግዚአብሔር እንደ ሶምሶን ይለመነናል። ለዛውም በአካል የመጣ መድኃኒታችን ኢየሱስ ክርስቶስ። በሸለቆ ውስጥ ሞት ብቻ ሳይሆን የታሪክ ትንሣኤም አለ። ሶምሶንም ቤቱ ተደግፎባቸው የነበሩትን ሁለቱን መካከለኛ ምሰሶች ያዘ። አንዱን በቀኝ እጁ አንዱንም በግራ እጁ ይዞ ተጠጋባቸው። ሶምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶም ምሰሶዎቹን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩት በመኳንንቱም በሕዝቡም ሁሉ ላይ ወደቀ። በሞቱ የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ ይላል። ወንድሞቹም የአባቱ ቤት ሰዎችም ሁሉ ወረዱ፣ ይዘውትም አመጡት። በጾርዓና በኤሽታኦል መካከል ባለ በአባቱ በማኑሄ መቃብር ቀበሩት። እርሱም በእስራኤል ላይ 20 ዓመት ፈረደ ነው የሚለው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የአባቱን መቃብር፣ የአባቱን ቦታ፣ የአባቱን ርስት አገኘ። ሌላው በሞቱ የገደላቸው በሕይወቱ ከገደላቸው በለጡ ይላል። ሸለቆ ውስጥ መብረድ ትልቅ አደጋ ቢሆንም በሸለቆ ውስጥ ወደ እግዚአብሔር መጮህ ትልቅ መልስ ይሰጣል። ከቀድሞው ከጨለመበት ታሪኩ ይልቅ ወደ ብርሃን ታሪክ ገባ። የጠላቶችን እልህ የዳጎንን መንፈስና ሰራዊት አጠፋ።
ቅስማቸውንም ሰበረ፣ መንፈሳዊ ኃይሉም ተገለጠ። ምክንያቱም ጸጉሩ እንደገና ያድግ ነበር የሚል ቃል ታገኛላችሁ በቁጥር 22 ላይ። እግዚአብሔር ክብር በውስጡ ያድግ ነበር። ቢዋረድም እግዚአብሔር ክብር በባህሪ ውስጥ እንደገና ጀመረ። እንደገና የሚጀምረው ደግሞ ስሙን ሲጠራ ኃይልና ክንዱን በውስጡ ተሞላ። ስለዚህ ወገኖቼ ወደ አዲስ ኪዳን ተስፋ ዞር እንበልና አንድ ልዩ ቃል እናገኛለን። ይኸውም በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንዲህ ይላል። እጅግ ጽኑ ከሆነ አስደሳችና የበረከት ጎዳናዎችን ከምናይበት፣ የእረፍትና የሰላም እንቅልፍ ከምንተኛበት ልዩ ልዩ የሆነ የተስፋው ቃል አንደኛው ክፍል ይሄ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ነው። እናንተ ደካሞች ይለናል፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ነፍሳችሁም እረፍት ታገኛላችሁ። በነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይለናል። ይህን ያለን መድኃኒታችን ኢየሱስ ክርስቶስ ነው። ልክ እንደ ሶምሶን የከበደን ዘመን የተጫነን ወቅቶች የጣሉንና ሰዎች የገፈተሩን የናቁን ኢትዮጵያውያን ሁላችንም ብዙ የዓለም ሸክም ከብደናል። ስለዚህ ወደሚያሳርፈን አምላክ ወደ ኢየሱስ ክርስቶስ ስንጮህ የድንግል ማርያም ልጅ ጉዳቶቻችንን ሁሉ ሊያርቅልን፣ በደላችንን ሁሉ ሊያስወግድልን፣ የሸክም ክንዶቻችንን ሸክም በመሸከም የዛሉትን ክንዶቻችንን ሊለውጥልን፣ ሊያሳርፈን፣ ከእርሱም እንድንማር፣ የትህትና መንፈስ እንድንይዝ፣ የነፍስና የስጋ እረፍት እንድናገኝ አምላካችን ይጠራናል። በዚህ ጥሪ ውስጥ እንድናልፍ እግዚአብሔር አምላክ ይርዳን። የሶምሶን ብርሃንን በመንፈሳዊ ኃይል እንደመለሰ የእኛንም የሕዝባችንን የወገናችንን የሀገራችንን መንፈሳዊ ኃይል ይመልስልን። አባቶቻችንን በጸጋና በመንፈሳዊ በረከት ያቆይልን ለዘላለሙ አሜን።